የያኔዎቹ።
ተማሩ ተማሩ ተመራመሩ።
ውድ ተማሪዎች፣ መማር የሚያደክም ቢመስልም ሕይወታችሁን ግን ይለውጣል። መማር ዕድሜ ልክ የሚያሳድግ ጉዞ ነው። ለዓላማችሁ መሻሻል መማራችሁ የተስፋችሁ ብርሃን ነው።
ይህ የእርሶ መምህር መልእክት ነው።
ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድር አብስሩ።
የያኔዎቹ መምህሮቻችን ዋጋቸው ምን ያህል ነው? በሸገር ኤፍኤም 102.1 ዘውትር ማክሰኞ ከምሽቱ 3 ሰዓት እስከ 5 ሰዓት የሚቀርብ በያኔዎቹ መምህሮቻችን ላይ ትኩረት የሚያደርግ ዝግጅት የያኔዎቹ።
ተማሩ ተማሩ ተመራመሩ፣ እውቀት ያላችሁ ስራን ፍጠሩ።
ሰላም ሰላም፣ እንደምን ሰንብታችኋል? የተወደዳችሁና የተከበራችሁ አድማጮቻችን፣ ዘውትር ማክሰኞ ከዚህ ሰዓት እስከ 5 ሰዓት አብረን የምንቆይበት የያኔዎቹ ፕሮግራማችን እነሆ ተጀምሯል። ዛሬ ላይ ሆነን በምስጋና ስማቸውን የምናነሳ፣ ዛሬ ላለንበት መሰረት የሆኑን፣ ከወላጆቻችን ቀጥለው እኛን በቀለም ትምህርት ያሳደጉን መምህራኖችን የምናነሳበት የምናስታውስበት ፕሮግራም የያኔዎቹ እነሆ ተጀምሯል። የዛሬው ፕሮግራማችን ከአርቲስት፣ የማስታወቂያ ባለሙያና ጋዜጠኛ፣ እዚሁ ሸገር ኤፍኤም 102.1 ላይ ደግሞ አደረች አራዳ ፕሮግራምን የሚያሰናዳውና የሚያቀርበው ሽመልስ በቀለ ነው። ከሽመልስ በቀለ ጋር ስለ ያኔው የትምህርት ቤት ቆይታና ስለ ያኔዎቹ መምህራኖቹ እንዲሁም ስለ መምህር ወላጅ አባቱም አውርተናል። አብራችሁ እንድትሆኑ በአክብሮት ጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ ግርማ ፍስሐ ነኝ። በያላችሁበት ሻሎም።
እኔ የመምህር ልጅ ነኝ። አቶ በቀለ ሽመልስ በቅዱስ ዮሴፍ ትምህርት ቤት ለ38 ዓመት አካባቢ አስተምረዋል። ብዙ ሰዎችን አስተምረዋል። እነ ኖህ ሳማራን ጨምሮ ሸዋንዳኝ ካሁን ካሉት እነ ዮናስ ብርሃነ መዋ ብዙ ሰዎች አሉ። እና አቶ በቀለ ካረፉ 95 ዓመተ ምህረት ላይ ነው በኢትዮጵያ በእኛ ግን አይሞቱም። የሚገርም በአመት ውስጥ አንድ 10 ሰው እሳቸው ያስተማሩት ያጋጥሙኛል እና የጋሽ በቄ ልጅ ነህ አይደለ ምናምን ይሉኝና ሰው የሚሞተው ሲረሳ ነው፣ ሲቆም ነው ስለሱ መነገር። So እኚህ ሰው አይሞቱም የምልበት ምክንያት ይሄ ነው። በጣም ድንቅ መምህር ነበሩ። በጣም ተወዳጅ መምህር ነበሩ። አስታውሳለሁ ተማሪዎቻቸው ሁሉ ሲነግሩኝ በሆነ በሲቃ ሁሉ የሚያወሩኝ ሰዎች አሉ። ታድለሃል የእሳቸው ልጅ መሆንህ የሚሉ ሰዎች አሉ። መምህራን በጣም ትልቅ ትውልድን የሚቀርጹ ናቸው። አንድ ጊዜ የጀርመኗ ቻንስለር የነበሩት አንጌላ ሜርኬል መሐንዲሶች የሆኑ በሌላ ሙያ ላይ ያሉ ሰዎች እንደ መምህራን ደሞዛችን ከፍ ይበልልን ብለው ጠየቋቸው አሉ። ጀርመን ውስጥ የመምህራን ደሞዝ ነው ትልቁ። እንዴት አድርጌ ካስተማሯችሁ እኩል አድርጋችሁ። መምህርነት በጣም የተከበረ ሙያ ነው። በክርስትና ሃይማኖት ጌታ ኢየሱስ ክርስቶስ መምህር ሆይ ነው የሚባለው። መምህር ነበርና መምህርነት በጣም መታደልም ጭምር ነው።
ሽሜ፣ አባትህን መምህር በቀለ ሽመልስን አንቱ ነው የምትላቸው?
እሳቸው አንቱ ይሉ ነበረ። እሳቸው አባታቸውን አንቱ ይሉ ነበር። የሀረር ሰው ናቸው። እንደ style ወሰድኩትና እኔ ብቻ ከቤታችን ውስጥ እኔ ብቻ ነኝ አንቱ ምላቸው የነበሩት። ሌሎቹ ልጆች ጋሽ በቄ ምናምን እንኳን አይደለም የሚሏቸው፣ በቀለ ነው የሚሏቸው። አባዬ ምናምን የለም እኛ ቤት። እኔ ግን እሳቸውን መከተል በጣም ወድ ስለነበረ ብዙ ነገራቸው ይመስጠኛል። በጣም ብዙ ሰው ለእኔ በጣም ብዙ ሰው ማለት ናቸው አቶ በቀለ። አንድ ብቸኛና ብዙ እንደዛ ስለሆኑ እሳቸውን ተከትዬ እኔም አንቱ እላለሁ።
አድማጮች፣ ከሽሜ ጋር በሌሎች ጉዳዮች ላይም ተጫውተናል። ይህንን ፕሮግራም ቫሞስ ሪል ስቴትና ሶራምባ ሆቴል እንድታዳምጡ ጋብዟቸዋል። ሶራምባ ሆቴልና ቫሞስ ሪል ስቴትን ከልብ እናመሰግናለን።
የምትመርጡትን አይደለም የምትወዱትን የገነባ ነው። ቫሞስ ሪል ስቴት መንታ ህንፃ አንድ ጥላ ያለው ምቹ ሰፊ ገራሚ ንጥር ግንባታ ቫሞስ ሪል ስቴት ደስ ብሎን ነው የምንገነባው። የምንወደው ስራ ነው ግንባታ ቫሞስ ሪል ስቴት። ሳቅ ሳቅ ፈገግ ፈገግ የሚሉ ቤተሰቦች ካያችሁ የቫሞስ ሪል ስቴት ነዋሪዎች ናቸው። እኔን አታዩም? ቫሞስ ሪል ስቴት 24 ሰዓት ውሃ አይጠፋ፣ መብራት አይጠፋ። ቫሞስ ሪል ስቴት። ለበለጠ መረጃ ስልክ 0988888484 0988888787። ቫሞስ ሪል ስቴት የመኖር ፍላጎትን የሚጨምር።
ያኔ የተማርንባቸውን ትምህርት ቤቶች አስታውሰን የያኔዎቹን መምህራኖችን የምናመሰግንበት ዘውትር ማክሰኞ በዚህ ሰዓት የሚቀርበው የያኔዎቹ የሬዲዮ ፕሮግራም እነሆ ከዛሬ ጀምሮ በየሳምንቱ በዚህ ሰዓት የሚቀርብ ይሆናል። ለዛሬም ለያኔዎቹ የመጀመሪያ ፕሮግራም ዝግጅት እንግዳ አድርጌ የጋበዝኩትኝ የማስታወቂያና የኪነ ጥበብ ባለሙያ የሆነውን እንዲሁም በሸገር ኤፍኤም 102.1 የአደረች አራዳ ፕሮግራም አዘጋጅና አቅራቢ የሆነውን ሽመልስ በቀለን ነው።
ሽመልስ በቀለ ሽመልስ፣ የያኔዎቹ አዲስ ፕሮግራም የመጀመሪያ እንግዳ አንተ በመሆን ደስ እንዳለኝ በአክብሮት ልነግርህ እፈልጋለሁ።
በጣም በጣም ክብር ይሰማኛል።
ሽሜ፣ ጉዳያችን ትምህርት ቤትና መምህራኖቻችን ብቻ ናቸው። የያኔው ትዝታችንን የምንጨልፈውም ከትምህርት ቤቱ ቅጥር ግቢ መወድሳችንን የምናቀርበው ለያኔዎቹ ላስተማሩን ደጋግ መምህራን ነው። መምህርነት ላንተ ምንድን ነው?
መምህርነት የሙያዎች የበላይ ነው ብሎ መውሰድ ይቻላል። ምክንያቱም በብዙ የሙያ ዘርፍ አንቱታን ያተረፉ ባለሙያዎች መጀመሪያ ተማሪዎች ስለነበሩ ተብሎ ስለሚታሰብ ሕይወት የምታስተምረው ነገር አለ። ነገር ግን በቀለም ትምህርት ቤቶች ውስጥ ገብተው ትልልቅ ደረጃ ያደረሱ ባለሙያዎች አሉ። እነሱን ያስተማሩት መምህራን ናቸው። በዚህ ምክንያት መምህርነት የላቀ ስፍራ ሊሰጠው የሚገባ ነው ተብሎ ሊወሰድ ይችላል። እኔ ደግሞ መምህርነትን ስበላው፣ ስጠጣው፣ ስለብሰው፣ ሳድግበት የኖርኩት ሙያ ነው እና መምህር ሆኜም ባይሆን ግን ወላጅ አባቴ አቶ በቀለ ሽመልስ መምህር ስለነበሩ እኛን ወልደው ሲያሳድጉ ስንወለድ ጀምሮ እሳቸው መምህር ነበሩ። ከዛ በፊት በሌላ ሙያ ላይ እንደነበሩ ነግረውናል። ግን መምህርነትን እድሜ ልካቸውን ነው የሰሩት። የሆነ ጊዜ ላይ ስንጨዋወት እንደገና ብፈጠር እንደ የዳላይ ላማዎች እምነት ነው መሰለኝ ሰው እንደገና ጥሩ ከሆነ እንደገና ተመልሶ ይፈጠራል ሰው ሆኖ የሚል እምነት አላቸው እና እሳቸው ያንን ነገር አጣቅሰው ሲያወሩኝ እንደገና የመወለድ እድል ቢኖረኝ ከዛ በኋላ ሌሎች ሙያዎች ውስጥ አልገባም፣ በቀጥታ መምህርነትን ነበር የምመርጠው ነው ያሉት። በዛን ያህል ደረጃ የሚያከብሩት የነበረ ሙያ ነው። በትምህርት ቤትም ህይወት ስናሳልፍ እንግዲህ የትምህርት ቤት ህይወት ነጭ ወረቀት የሚባለው ነው፣ የሚናፍቀን ነው። አንዳንድ ጊዜ መጋጨቶች በስራው ዓለም ላይ መጋጨቶች፣ የቤት ስራዎች፣ ብዙ ነገሮች ይበዙብናል። እንደ ትምህርት ቤቱ አይደለም። የሌላው ዓለም ከትምህርት ቤት ውጭ ያለው ዓለም የሙያው ዓለም ብዙ ተግዳሮቶች ያሉበት ነው። በጣም ብዙ ጫናዎች ሊኖሩብህ ይችላሉ። ትምህርት ቤት በሆንኩ ኖሮ የሚያሰኙ ብዙ ነገሮች አሉ። በትምህርት ቤት ህይወት ከሰዎች ጋር ልትጋጭ እንኳ ብትችል እዛው ነው የምትቀረው ነገርየዋ። ወይ በኳስ ነው የተጣላኸው፣ ወይ በጠጠር ነው የተጣላኸው፣ ወይ በሆነች ነገር ነው። በስራው ዓለም ላይ ስትመጣ ያቺ ኳስ ትልቅ ኳስ ናት፣ ቀላል ኳስ የአሎሎ ኳስ ልትሆን ትችላለች። መታው ብለህ እግርህን ልትጎዳ ትችላለህ። ጠንከር ያለች ናት እና ያንን መናፈቅም ያለ ነገር ነው።
እንግዲህ ዛሬ ስለምናወራላቸው መምህራን የምንሻገረው ከራሳችን የትምህርት ቤት ህይወት በመነሳት ነው። የዛሬው እንግዳዬ ሽመልስ በቀለ ሽመልስ የት ነው የተማረው? የትምህርት ቤት ህይወትህን ጨለፍ አድርግልን።
እኔ የተማርኩባቸው ትምህርት ቤቶች መጀመሪያ ፍልውሃ ነበረ ቤታችን ሸራተን የተሰራበት። ከፍልውሃ በስተጀርባ ኢዮቤልዩ ቤተ መንግስት ውስጥ አንድ ትምህርት ቤት ነበረች። ስሟ ጠፋኝ። ጩጬ እያለን ትንንሽ ልጆች እያለን ማለት ነው። Zero class የሚባለውን የተማርነው እዛ ነው። ቤተ መንግስቱ አሁን ከፊንፊኔ የገላ መታጠቢያው ፍልውሃ ከሱ አጠገብ ጋር ነው የምትገኘው። ዝግ አጥር ነች። አያታለሁ አልፎ አልፎ ሳልፍ ወደ ቤተ መንግስት ስትሄድ ከሀራምቤ ሆቴል እንደዚህ መጥተህ ወደ ቤተ መንግስት ልትሄድ ሲል ከፊንፊኔ የባህል አዳራሽ ቀጥሎ ያለች አጥር ነች በስተቀኝና እዛ ነበረ የተማርነው። ከዛ በኋላ ቅድስት ስላሴ ትምህርት ቤት ገባን። 4 ኪሎ ፓርላማው አጠገብ ጋር ያለው እዛ እስከ 8ኛ ክፍል ተማርን። የካቴድራሉ ትምህርት ቤት ነበረ። እዛ ትምህርት ቤት ስንማር 2 ሰዓት የእረፍት ጊዜ አለን። የምሳ ሰዓቱ 6 ሰዓት ወጥተን 8 ነው የምንገባው። የቀን ሙሉ ትምህርት ቤት ነው።
5 period ከፊት ትማራለህ
ምናምን። አዎ ትማራለህ። ከዛ በኋላ
ጠዋት 5 ከዛ ከሰዓት 2 ክፍለ ጊዜ ያለ አንድ ላይ 7 ክፍለ ጊዜ
10 ሰዓት ከ20 ነገር ነው የምንወጣው እና 2 ሰዓቱን የምናሳልፈው ወዲያው ነው ምሳ የምንበላው። ከዛ በኋላ በቃ መፈንጨት ነው እና በሚገርም ሁኔታ መቃብሮች ነበሩን። ስላሴ ቤተክርስቲያን ውስጥ ያሉ ትልልቅ መቃብሮች አሉ። በ marble የተሰሩ ናቸው። የውጭ ሀገር ዜጎች ሁሉ አሉ። ትልልቅ ሰዎች የሚቀበሩበት ነው። በንጽህና የሚያዝ ነው። የሚገርም አንዳንዶች መጥተው አበባ ያስቀምጣሉ። አንዳንድ ወላጆች ማለት ቤተሰቦች ይመጡና አበባ የሚያስቀምጡበት ጊዜ አለ ምናምን። እኛ እንጫወትና በዛ የምሳ ቀትር ሰዓት በለው መቃብሮች አሉ። የኔ ነው ይሄ መቃብሬ ላይ ተነስ ምናምን እንባባላለን። በዛ እድሜና ሊቀብሩ ሌላ ቀብር ሊቀብሩ የመጡ ሰዎች ኧረ በስመ አብ ወልድ እናንተ ልጆች እንደው መጋኛ እንዳይመታ ምንም ጉዳይ ዝም በል እንተኛበታለን።
ተነስ ይሄ የኔ ይዞታ ነው፣
የራሴ ይዞታ ነው፣ መቃብሬ ነው። በቃ ምን አገባህ አንተ ከመቃብር ላይ አንተ ሽሜ ከመቃብር ላይ ተነስ በለው እንጂ። እንደዚህ አይነት ህይወት አሳልፈናል። ብዙ ደስ የሚሉ ነገሮች አሳልፈናል። ከዛ ለ2 ዓመት high school ምኒልክ ሁለተኛ ደረጃ ትምህርት ቤት ተማርንና ሰፈር ቀየርን። ሰፈር ስንቀይር ወደ እምዬ ኮልፌ ሄድን ማለት ነው። ኮልፌ አጠቃላይ ሁለተኛ ደረጃ ትምህርት ቤት እስከ ኮሌጅ እስክገባ ድረስ እዛ ነው የተማርኩት። እነዚህ ናቸው እንግዲህ እስከ high school ድረስ ያሉኝ የትምህርት ቤቶች ሁኔታ።
የተወለድከው ሸራተን ሆቴል አሁን የተሰራበት አካባቢ ነው ብለኸኛል ቅድም ፍልውሃን ስታነሳ። ሸራተን ሆቴል የተሰራው እናንተ እንድትነሱ ከተደረገ በኋላ ነው ወይስ ሆቴሉ ከመሰራቱ በፊት የሆነ ነው እየነገርከኝ ያለው?
ከዛ በፊት ነው እኛ የተነሳ ነው። በ1975 ዓመተ ምህረት ላይ ነበር የተነሳ ነው። እኛ ሸራተን የተሰራው 90 አካባቢ ላይ ነው የፈረሰው። ሲነግሩን የሰፈሩ ሰዎች አንድ ጊዜ የሊቢያው ፕሬዚደንት ሙአመር ጋዳፊ በዛ በኩል ሲያልፉ፣ ከኮሎኔል መንግስቱ ኃይለማርያም ጋር ሲያልፉ አይተውታል ወደ ታች መሰለኝ እና ለምን ይሄ አካባቢ ፈርሶ ትልቅ ነገር ለምን አንሰራበትም ምናምን በሚል ነበር አሉ ያን ጊዜ ሲነገር ነው። ያን ጊዜ ወንድም ጋዳፊ ነበር የሚባሉት። እና 75 ዓመተ ምህረት እኛ ስንሄድ ምንድነው የተደረገው? ደንበኛ ቤቶች ተሰርተዋል። ኮልፌ ፈጥኖ ደራሹ ፊት ለፊት በደንብ ቤቶች ተሰርተው ከአጥር በስተቀር የቀረው በሙሉ ገብቶላቸው ተሰርተው ነው ከዛ move ያደረግነው ወደ ኮልፌ ስንሄድ። ግን ያው ሰው እንደመሆናችን መጠን አንዳንዱ ሰው ሲያማርር ትሰማለህ። አይበቃኝም ይሄ ቤት እንደዚህ እንደዚህ የሚሉ ሰዎች ነበሩ በዛን ጊዜ፣ ያው በዛን ጊዜ በነበረው አመለካከት ማለት ነው። እኛ ፍልውሃ እያለን ሰፋ ያለ ቤት ውስጥ ነበር የምንኖረው። የኪራይ ቤቶች ነበረ ቤታችን። እዛ ወደ ኮልፌው ስንሄድ ባለ ሁለት መኝታ የሚባል ነው የደረሰን። ብዙም አልተቸገርንም አቻችሎ ለመቆየት። እንደዛ አይነት ነገር ነበር የነበረው። በኋላ ላይ ነው እንግዲህ ሸራተን ሼህ መሐመድ ከዛ በኋላ መጥተው በኢህአዴግ ዘመን 89 90 አካባቢ ይመስለኛል የተመረቀው፣ የተሰራና የተመረቀው። እና በጣም ነው ደስ የሚለኝ። ለምን ተወልደህ ያደግክበት ብዙ ነገር ያሳለፍክበት ሰፈር አሪፍ ሆኖ ስታየው፣ ነዋሪዎቹም ተመጣጣኝ በሆነ ደረጃ ላይ ቢሄዱም ከዛ ቢነሱም ተመጣጣኝ የሆነ ነገር አጋጥሟቸው መኖር ሲጀምሩ ስታየው ጥሩ ነገር ይሰማሃል።
ስለ እምዬ ኮልፌ እናንሳ እንዴ?
አዎ እናንሳ። እምዬ ኮልፌ ብዙ ትዝታዎች አሉኝ ከህፃንነቴ በተጨማሪ። እንዳልኩ የህፃንነቴን የክፍል ስራ ሸራተን አወራርዶልኛል። ብዙም እንትን አይለኝም። ኮልፌ ግን ወደ ጉርምስናው ስንገባ፣ ከዛ በኋላ ወደ ኮሌጅ ገደማም ስንሄድ፣ ከዛ በኋላ ወደ ትዳር ዓለምም ስገባ፣ እነዚህ ባሉት እድሜዎች ላይ ብዙ ነገር ያሳለፍኩባት ሰፈር ናት ኮልፌ። የመጀመሪያ ስራ ስጀምር ከኮልፌ ነው። ትዳሬን መጀመሪያ ጊዜ ስመሰርት ከኮልፌ ነበርኩ። የተለያዩ የውጭ ሀገር ጉዞዎች ምናምን የተወሰነች ቦታዎች ሄጃለሁ። እነሱም ከኮልፌ ነበርኩና ቀዝቀዝ ያለ አየር ያለው ነው። ሰው በጣም ተግባቢ ነው። እንደ ማንኛውም የሌላ ሰው ሰፈር፣ እንደናንተ ሰፈር፣ እንደነደሬ ሰፈር፣ እንደ ሁሉ፣ እንደ ፒያሳው፣ እንደ አራት ኪሎ ሁሉ ጥራው በቃ። እኔ እምዬ ኮልፌ ስላት ግን ፒያሳን ወይም ልደታን በመቃረን አይደለም። አድባሯ ትወደኛለች፣ እኔም እወዳታለሁ። ባጭሩ ኮልፌ በጣም የሚገርመኝ ሰፈር ነው። ሲሄድ አልፎ አልፎ እናቴ እዛ ስላለች ለመጠየቅ ሲሄድ የሚገርም ነገር ይሄ እጄ ላይ ያለው ጸጉር ይሄ ብርድ ሲሆን የሚቆመው ነገር አለ አይደል? ምንም ሳላስበው እንደዛ ሆኜ ነው ራሴን የማገኘው። ማለት ያ ሁሉ ትዝታ እንዳለ ይከነበልብኛል እላዬ ላይ። እና በለው ጣሊያን በቃ በጥሩ ሁኔታ የማስበው የምወደው እጅግ በጣም የማከብረው አካባቢ ነው ኮልፌ። ደግሞ ወደ ዌስትላንድ ነው የሚባለው፣ ወደ ምዕራባዊ የከተማዋ ክፍል ነው። ተራራ ላይ እንሄድ ነበር። ከኮልፌ አጠቃላይ ሁለተኛ ደረጃ ቀጥሎ ዝም ብለህ ስትሄድ ተራራዎች ምናምን አሉ። እዛ ውስጥ ዝም ብለን walk እናደርጋለን ያን ጊዜ ከጓደኞቻችን ጋር እና የሚሰማ ስሜት ሌላ አይነት ነገር ነው። ከተማ ውስጥ ዝም ብሎ ሲውልና ሲጫወት ሲዝናና ለነበረ ሰው ወጣ የማለት ስሜት አለው፣ እንደ ሌሎቹ ወጣ ብለህ እንደምትዝናናባቸው ስፍራዎች።
እታችኛው ክፍል elementary ላይ ያለን ጓደኛሞች የማንሞክረው ነገር የለም። ይሄን አድርጉ፣ ይሄ ማለት ይሄ ነው የሚባሉ ጉዳዮች ነበሩ። እንዲያው ካለፈ በኋላ እንደ ጨዋታ እንዲናነሳና እንስቃለን። ለምሳሌ የዚህ የጋማ ከብቶች ኩስ ወይም በተለይ የአህያ ፋንድያ ጺም ለማውጣት መቀባት ጺም ቶሎ እንድታወጣ ያደርጋል የሚል ነገር አስታውሳለሁ። አንድ ሴት ተማሪ እንድትወድክ ቢራቢሮዋን አድርቀ ዱቄቱን ሽንቷ ላይ ከነሰነስ ምንም ሳትናገር በቃ ራሷ ትወድሃለች። በቃ ምንም የማይሞከር ነገር የለም። አንድ መላምት አንድ ሰው ያምጣ፣ ያንን ነገር ወዲያው ነው የሚሞከረው። እንዲያው ሽሜ አንተስ ያኔ ሞክር ተብለ ያሳቀ ዛሬ ላይ ግርም የሚል አይ ልጅነት የሚያስብል የምታስታውሰው ነገር ካለ እስቲ ያጫውተን።
አንድ ጊዜ ምን አይነት ነገር መጥቶ ነበር? ይሄ ግንባርን መፈግፈግ ትምህርት እንዲገባን በሚል ማን እንዳገኘው እግዚአብሔር ይወቀው። በቃ የሆነ ነገር መስለን ሰዎች እንደዛ መስለው ብዙ እንደዛ አይነት ነገሮች ይደረጉ የነበረበትን ጊዜ አስታውሳለሁ። እና በዛን ጊዜ ትምህርት ቤት ውስጥ የማይደረጉ ነገሮች የሉም። ተመሳሳይ ነገሮች አይጠፉም። እንደዚህ አይነት ሞኝ ባገኝ የሚባል የሆነ ህመም መጥቷል ምናምን ተብሎ የማዳበሪያ የኬሻው ማዳበሪያ ያለ አይደለም፣ የእቃ መያዣው ማዳበሪያ በሚል የምናውቀው ከናይለን የተሰራው በሱ የሚደረጉ ነገሮች ነበሩ ይባላል። የዚህኛው በጣም የሚገርመው እሺ ቢራቢሮዋን ሳማ ላይ አርፋ እንደምንም ተከታትላ አደረካት። ያቺ ተማሪ ወደ ውሃ ሽንት ስትሄድ ተከትሎ መድፈር እንዲህ ያን ነገር ለማድረግ ማሰቡ ራሱ በጣም እኔ የምፈራው ራሱም ውሃ ሽንት ከፍሎ እሱም አድርጎ ራሱንም ሌላውም ሰው የሚወድ አይነት ነገርም የሚሆኑ።
ሽሜ፣ እስቲ አሁን ደግሞ ወደ መምህራኖቻችን እንመለስና ያው ጉዳያችንም መምህራኖቻችን ናቸውና ካስተማሩክ መምህራን ዛሬ ላይ ሆነ ወደ ኋላ መለስ ስላድርገህ እነማንን ታስታውሳለህ?
ከቅድስት ስላሴ እንጀምር።
በቅድስት ስላሴ ትምህርት ቤት የማንረሳቸው መምህራን እነ መምህር ገሩ አበበ የሂሳብ መምህራችን ነበሩ። ደግሞ ኳስ በጣም ይወዱ የነበሩ ሰው ናቸው። ነፍሳቸውን ይማር። እነሱን እናስታውሳለን። ሌሎችም የአማርኛ የእንግሊዝኛ መምህራን የነበሩበት ጊዜ አለና ትረካ ይተርኩልናል። አንዳንድ ጊዜ ይመጡ።
ትረካ ይተርኩላቸው የነበሩት ማን የሚባሉ መምህር ነበሩ?
ማን በሪሁን ነው አድማሱ ይሁኑ እንደዚህ የጠፉ መቼም ያው አምስተኛ አራተኛ ክፍል እስከ ስድስተኛ ክፍል ምናምን እያለን ማለት ነው።
ስንተኛ ክፍል ላይ ነበር?
እና ይመጡና በአማርኛ ክፍለ ጊዜ ትምህርቱን ይነግሩናል። ግን በቃ በጣም attentive ነበር። ንቅት ብለን ነው የምንሰማው የእሳቸው። ከሰዓትም ቢሆን የትምህርት ክፍለ ጊዜያቸው አንድ ትረካ ሳይዙልን አይመጡ። ስለ ጀግናው አብዲሳ አጋ እየተወኑ የተረኩንን ነገር በቃ የሚገርምህን ነገር ነው። አንዳንድ ጊዜ እናለቅሳለን ሁሉ ሲነግሩን፣ በቃ ድምጻቸውን እየቀያየሩ እንደዚህ ሆኖ ምናምን ይሉናል። እና እነዚህን መምህራን በጣም የማስታውሳቸው ናቸው። Teacher ገሩ ሀርደኛ የነበሩ መምህር ናቸው። ብዙ ጊዜ የሂሳብ መምህሮች ለምን እንደሆነ አላውቅም ሀርደኛ ናቸው። እንዴ ይዘውልህ ነው የሚመጡት መግረፊያ። በዛ ሰዓት ካሳለፍ እኛ እዛ መቃብር ለመቃብር ስንንፈራገጥ ሰዓት ሊያልፍ ይችላል። አንዳንድ ሲደወል ተነስተን መሮጥ ነው። እርግጥ walk ም አጠገባችን ስለነበረ ብዙ ጊዜ አክሮባት እንሰራለን። ሩጫ፣ ስፖርት ምናምን ችግራችን አይደለም። ግን አንዳንድ ጊዜ በቃ ሳታስበው የልጅ ነገር ዝም ብለህ ወይም አርፍደህ ልትመጣ ትችላለህ፣ ወይም ክፍል ውስጥ ብቻ የሆነ ነገር አጥፍተህ ሊሆን ይችላል። የቤት ስራ ወይ ምናምን አልሰራህ ሊሆን ይችላል። ያን ጊዜ ጌታ teacher ገሩ ይጠራሉ ነው የምትባለው። ሌሎቹ እንኳን መምህራን ገሩን ልጥራለህ እንዴ ነው የሚሉ። በቃ ያን ጊዜ ጌታዬ በቀጥ ለጥ ሰጥ ብለህ መቀጠል ማለት።
Teacher ገሩ ምን አይነት አስተማሪ ነበሩ?
በጣም እጅግ በጣም ጎበዝ መምህር የነበሩ ናቸው። በጣም በጣም ምን ብዬ ልንገርህ፣ በጣም ልጆቻቸው እንዲያውቁ በጣም የማይጥሩት ነገር ያልነበራቸው ሰዎች አሉ። ከመምህራን መካከል ውስጥ extra ነገሮች ይነግሩሃል፣ እንደዚህ አድርጉ ምናምን። ደግሞ ጎበዝ የሆኑትን ልጆች ለይተው ወደፊት ያመጧቸዋል። እንደዚህ የሚሆንበት ጊዜ አለ። ከኋላ ምናምን የነበርከው ወደፊት ና፣ ወደፊት ነው፣ attention እንዲኖራችሁ ምናምን ይሉናል። እንደዛ አይነት ነገር ነበር።
እንግዲህ ሽሜ፣ መምህራን ተማሪዎቻቸውን ለማብቃት የተለያዩ activity ዎች በክፍልም በትምህርት ቤትም እንዲከናወን ያደርጋሉ። ከዚሁ ከተማሪዎች activity ጋር ተያይዞ የማትረሳው አንድ የምታስታውሰው ነገር ካለ እስቲ ንገረን።
ከማስታውሳቸው መሀል ከገጠመኞች ሚሊዮን ቦገስ የሚባል ልጅ ነበረ። ሚሊዮን ቦገስ ኢትዮጵያዊ አይደለም፣ በዝርያው ወደ ግሪክ መሰለኝ። እንግሊዝኛ ደግሞ በጣም የጎረነነ ድምጽ ያለው ነው። ዜና የሚያነብ ወላጆቹ ስምንተኛ ክፍል አካባቢ እያለን ነው።
ስንተኛ ክፍል እያላችሁ?
ስምንተኛ A፣ B እና C ሶስት section ኖች አንድ ላይ ሆነው ክርክር ይደረግ ነበር። አዳራሽ ውስጥ ተወስደን ክርክር ይደረጋል። ከዛ በእንግሊዝኛ ተናገሩ ተብሎ ነው እና አንድ ተስፋ ማርያም ወርቁ የምንለው ጓደኛችን ነበር። እሱ ደግሞ ይሞክራል። እንግሊዝኛ ግድ የላችሁም፣ እንግሊዝኛ እኮ በየቀኑ ከተናገራችሁት በቃ ተሳሳቱ ችግር የለም ምናምን ተብለን ነው የሚነገረን። ግን ብዙ ጊዜ እኛ ያው 12 ዓመት እኮ ነው እንግሊዝኛ የምንማረው። አስበው፣ እንግሊዝኛ ሁል ጊዜ ኢትዮጵያ ውስጥ እንግዲህ subject ኡ ሲሰጥ እንግሊዝኛ የሚባል ክፍለ ጊዜ አለ። የሚገርመኝ ነገር scholarship አግኝተው ለምሳሌ ጀርመን የሚሄዱ ሰዎች አሉ፣ ወይም ፈረንሳይ ወይም ራሽያ የሚሄዱ ልጆች አሉ። በ6 ወር ነው ቋንቋውን የሚጨርሱት። አስበው፣ እኛ አስራ ምናምን ዓመት ሙሉ ተምረን እንግሊዝኛ አሁን ድረስ እየፈራን ነው የምናወራ። ሰው ምን ልልህ ፈልጌ ነው፣ ተስፋ ማርያም ይሞካክራሉ በድፍረት በቃ እና ሚሊየን ቦገስ እና ተስፋ ማርያም ናቸው ዛሬ ምናምን ተብሎ በቃ ተማሪ ግጥም ብሎልሃል። ደግሞ ለተረብተውኝ ቁጭ ብሎ ነው የሚሰማው። እሱ አይናገረው አይድፈረው እንጂ አሁን ምን ሊለው ይሆን? ምክንያቱም ሚሊዮን ቦገስ ትንሽ ነው አማርኛ የሚችለው። ወላጆቹ ምንድነው የሚያደርጉት? በስራ ዝውውር መጥተው ለተወሰነ ጊዜ ይማር እዚህ ውጪ ዝም ብሎ ቤት ውስጥ ከሚውል በሚል ነው እንጂ ወደ ሀገራቸው ሲሄዱ መደበኛ ትምህርቱን ይቀጥላል። ለዛ አይነት ክፍለ ጊዜ ነው የመጣው። ፈረንጅ ነው። በቃ ዝም ብለን ስናይ ሁሉ ይገርመናል። ለመግባባት ይሞክራል። እንደምንም በቋንቋ እዛና እዚህ እያደረግን እኛ እንትን እንላለን። በኋላ ተጀማመሩ። "What's your name?" ምናምን፣ "My name is ተስፋ ማርያም ወርቁ።" ከዛ ጀመሩ። "How is you doing?" ምናምን የሆነ ነገር አወራና ምን እንደሆነ የማናስታውሰው እስካሁን ድረስ ግራ የሆነብን አንድ ጥያቄ ሳይጠይቀው አልቀረም። ተስፍሾዬ ምን አለ መሰለህ፣ እቺ ጸጉሩን ወደኋላ ትንሽ አከክ አከክ እያደረገ "ትንሽ ትንሽ አማርኛ ሞካክራለሁ፣ የቀረው በእንግሊዝኛ ልመልስልህ ዝግጁ ነኝ።" አስተማሪው ራሱ ፊቱ ወደ color bar የሚባል አዎ፣ ተስፋ ማርያም ነው እንጂ።
ተስፋ ማርያም ነው እንዲህ ያለው? ልክ በሱ accent።
በሱ accent አድርጎ በቃ ለሱ እንዲገባው በሚል አይነት ነው ገጸ ባህሪ ውስጥ ገብቷል። እና "ትንሽ ትንሽ አማርኛ ሞካክራለሁ፣ የቀረው በእንግሊዝኛ እመልስልሃለሁ።" እንዲህ ድሮ ኢቲቪ እስኪጀምር ድረስ ሰባት ቀለሞች አሉ አለ ቴሌቪዥን ሊጀምር ሲል እያለ ያለው ፊት ሆኖ አስተማሪዎች color bar ፊት ሆኖ ሐምራዊ፣ አረንጓዴ የሆነ ፊት እንዳይስቁ ተማሪዎቻቸው ፊት ሆኖ ዝም አሉ። ይሄ ልጅ የሚፈነቅል ሳቅ ነው የፈጠረው። እንደዚህ የሆኑ ማስታወስበት ጊዜ አለ። ሌላ ስሙን ዘነጋሁት። 9ኛ ክፍል እያለን የሂሳብ መምህራችን ነበረ እና ሂሳብ በጣም ወጣት ልጅ ነው፣ ማስተማር ይወዳል። ምንድን ነው supervisor ኦች የሚባሉ ነበሩ። ይመጡና ጀማሪ መምህር ስትሆን የተማሪዎችህ ተሳትፎ ታይቶ ነጥብ ይሰጥሃል። ነጥብ ይሰጥህና ቋሚ መምህር ወደ መሆን ታድጋለህ። ይሄ ወጣት የሂሳብ መምህራችን መጣና ነገረን። ነገ ወይ ከነገ ወዲያ supervisor ኦች ይመጣሉ። እኔ ማስተማር በጣም ስለምወድ አንድ ነገር ተባበሩኛል። ጥያቄ ከባባድም ቀላልም normal ም ጥያቄ ልጠይቃችሁ እችላለሁ። መልሱን የምታውቁ ቀኝ እጃችሁን አውጡ፣ መልሱን የማታውቁ ግራ እጃችሁን አውጡ። ከባለ ቀኝ እጆቹ መርጬ ኑ ውጡና ስሩላችኋለሁ አለን። እንደተባለው መጡ። ከዛ ቆመዋል። ወደኛ ፊታቸውን አድርገው አጅሬ ማስተማር ጀመረ። ከዛ ጥያቄዎች ጻፈ። እስቲ የዚህን መልስ የሚያውቅ ሲባል እንዳለ ክፍሉ እጁን አውጥቷል። ግማሹ ግራ ግማሹ ቀኝ ነው ያወጣው የተወሰነው። ግርም ብሏቸዋል። እንደዚህ የነቃ ተሳትፎ በሱ ባለቀኝ እጆቹን እየመረጠ ሲውጣና ስራው ቋቋቋቋቋቋ ወዲያው ጭርስ። ከዛ ቀጥሎ ደግሞ የሆነ ነገር ትንሽ ያወራና ለዚችስ ጥያቄ እንደው በቃል የሚመልስልኝ የሚሞክር አለ ምናምን። አሁንም እጅ እንዳለ ግጥም። ሁለት ነው ሶስት ጥያቄ በኋላ thank you ብለው ወጡ እነሱ። እሱ እነሱን አድርሶ ምናምን ተመለሰና bravo አኮራችሁኝ ምናምን አለ። ከዛ ምን ሆኖ መሰለህ ኮልፌ እኛ ከፍልውሃ ለቀን 75 ለቀን አካባቢ 75 መጨረሻ ነው መግቢያው ላይ ነገር ነው ለቀን። Anyway ኮልፌ ስገባ እዛ አገኘሁት። ትንሽ ጎርመስ ብለናል። ያን ጊዜም እንዲሁ off the record ይባላል በሜዲያ ቋንቋ፣ ከማይክራፎን ውጭ አይነት ነገር ስናወራ ስንጨዋወት የሆነ ጊዜ ከኛ ጋር መጫወት መቃለድ ይወዳልና እኔ ምልህ አንተ እዚህ ቋሚ መምህር ለመሆንህ የእኛ እጅ እንዳለበት ታውቃለህን እያል አዎ ኧረ አውቃለሁ። እንደዚህ አይነት ገጠመኞች አሉ። በጣም ብዙ ናቸው። ብዙ ብዙ ነገርን ነገር እያነሳው ልታስታውሳቸው የምትችሉ የማይረሱ የህንድ መምህራን ነበሩ። በፊት ጊዜ ከህንድ የሚመጡ በተለያየ subject ልጆቻቸውን ለማስተማር በጣም ብዙ የሚጥሩ መምህራን ነበሩ። የተማሪ ወረቀት ማረም ላይ ደግሞ አንድ ነገር ላጫውት።
እሺ።
ጋሽ በቄ ነፍሳቸውን ይማርና ወረቀት ፈተና ይፈትኑና እቤት ነው ይዘው መጥተው ወረቀቱን የሚያርሙት። ከዛ እንትን አለ ምርጫ ላይ ሲሆን የትኛዎቹ መልሶች ትክክል እንደሆኑ የትኛዎቹ X እንደሚሰጣቸው አለ። እንደ form ነገር አለ። ክቦች ለምሳሌ ምርጫ ABCDE ያለው ቁጥር አለ። ትክክለኛው መልስ አክብበውበት በመብሻ ይበሱታል። አለቻቸው መብሻ። ልክ ያንን እዛ ላይ ስታነጥፈው በትክክል ያጠቆሩትን ታገኛቸዋል። በእንደዛ አይነት ነው የሚታረመው። እና ከዕለታት በአንድ የተዋበ ክረምት ላይ ነው፣ የክረምት የሚያስተምሩ ስለነበረ ሰጡኝና እንዳርም ከተማሪዎቻቸው መካከል የተወሰኑት እግዚአብሔር ሆይ እርዳኝ ይላል መጨረሻ ላይ የጻፉት። ፈተናውን ከጨረሱ በኋላ ከስር እግዚአብሔር ሆይ እርዳኝ ይላል። አንድ ሁለቱ በማለፊያ ነጥብ ማለፍ ይችላሉ። ትንሽ ግን ጨመር ቢደረግላቸው ደግሞ አይከፋም የሚል እሳቤ በልጅ ሽመልስ በቀለ ጭንቅላት አደረ። በኋላ ጋሽ በቄ አንድ ሰው እግዚአብሔር ሆይ እርዳኝ ብሎ ሲጸልይ ምን ማለቱ ነው አልኳቸው። እግዚአብሔር በብዙ ነገሮች ይረዳል ሰዎችን፣ በሁኔታዎች ይረዳል፣ በሰዎችም ሊረዳቸው ይችላል። እንደዚህ እንደዚህ ብለው ነገሩኝ። ጥሩ፣ በሰዎች የሚረዳቸው ከሆነ በእኔ በኩል ሊረዳቸው ይችላል ማለት ነው። አንድ ሁለት ነጥብ በእርሳስ በላጲስ ደግሞ የሚገርም ያዩሃል እና እሳቸው ሌላ ስራቸው ሌላም ወረቀት ያርማሉ እና እኔ የምማርመውን እህቴም የምታርመውን ያያሉ። እሷ ቀልድ የለም X ለሆነው X ነው። እኔ ላጲስና ትንሽ እርሳስ ይዤ ቀስ ብዬ አጠፋና አጠቁርለትና አንድ ሁለት right ሰጣለሁ። ወረቀቱን ጨርሼ ሳስረክባቸው የተወሰኑ ተማሪዎች ግን እግዚአብሔር ረድቷቸዋል እላቸዋለሁ። ተግባባን ማለት ነው። ጨምሬላቸዋለሁ mark ነው። አይ ጥሩ፣ በጣም ብዙ ረዳቸው እንዴ? አይ ትንሽ ናቸው ይሁን እሺ። እንደዚህ አይነት ገጠመኝ አስታውሳለሁ።
ሽሜ፣ አሁን በዚሁ ስሜት አብሮክ የተማሩ ተማሪዎችን ከነአባታቸው ስም የምታስታውሳቸውን ጥራ።
መላኩ ውቤ ጎዝጉዜ ሁለተኛ ክፍል እያለን፣ ሱልጣን ወልደ ሚካኤል፣ በዝናሽ ታደሰ፣ ዮናታን ጣሰው፣ ኤርሚያስ ጣሰው፣ እንዳለማው ጌታሁን፣ ሰለሞን ሙላት ብዙ ናቸው። ግን እስከ አያቱ ድረስ መላኩ ውቤ ጎዝጉዜ ሁለተኛ ክፍል አብረን ተማሪ ነበርን። የባታ ሰፈር ልጅ ነው።
ትገናኛላችሁ?
ውይ እንጃ የት እንዳለን።
አብረሃቸው ከተማርክ አሁን ድረስ የምታገኛቸው ተማሪዎች አሉ?
አንድም ሰው። ሰለሞን ዘረፉ 11ኛና 12ኛ ክፍል አብረን ተምረን ነበረ። በኋላ ላይ ሚዜ ሆነ። አሁን በአሜሪካን ሀገር ነው የሚገኘው። እንጻጻፋለን። እሱን ነው የማስታውሰው እንግዲህ 11ኛና 12ኛ ክፍል ካለን ውስጥ። እና ሳምሶን ሱራፌልም እሱም ደግሞ ለንደን ነዋሪ ነው። ሲመጣ ሲመጣ ሁልጊዜ ይደውልልኛል። እነዚህ በቅርብ ላይ እንግዲህ high school ላይ ያለን እታች ከነበሩት ውስጥ የማገኛቸው ያሉ እንጃ እንዲህ አልፎ አልፎ የሆነ ጊዜ ላይ ተገናኝተን እናውቅ ይሆናል እንጂ እንደዚህ በ life ተገናኝተን አናውቅም። ሮቤል ሲሳይ የሚባልም ልጅ አስታውሳለሁ።
በጣም ጎበዝ፣ አምላኬ ሆይ ድረስ ምንም አንተ ፍጥነቱ ሲጽፍ የእጁ ፍጥነት ልነግርህ አልችልም። ሮቤል ሲሳይ እጅግ በጣም ፈጣን ነው።
የትምህርት ቤት ስላሴ
ስላሴ ትምህርት ቤት elementary ድረስ እያለን ማለት እስከ ስምንት ያክል።
ስላሴ እስከ ስንት ነበር ያኔ?
የእጁ ፍጥነት ልነግርህ አልችልም። አስተማሪ ሲነግረው እኩል ነው የሚገባው እና ብዙ ጊዜ ስናየው ሲነግረንም አያጠናም። ክፍት ነው ጭንቅላቱ፣ በቃ ወረቀት ማለት ነው። ቃል በቃል መናገር የሚችል እርርርር እንደሱ አይነት ሰው አይቼ አላውቅም። ምን እንደደረሰም አላውቅም። ግን የምናስበው በቃ ትልቅ ደረጃ ላይ እንደሚደርስ ምንም ጥርጥር አልነበረን። በትምህርት ከሆነ እንደዛ አይነት ሮቤል ሲሳይን አስታውሳለሁ።
ሽሜ፣ አሁን በይቆይልኝ ለቀጣዩ ምዕራፍ ወይም ለሁለተኛው ምዕራፍ ቆይታችን የማስቀድመው አንድ ጥያቄ አለ፣ መዝግብልኝ። አሁን ግን አድማጮች ትንሽ ፋታ እንዲወስዱ በአንተ ጋባዥነት አንድ ዘፈን ትጋብዘናለህ። የማን ዘፈን ይዘጋጅ?
የትምህርቶች እንደ ብሔራዊ መዝሙር የሚቆጠረው የደማሙ ድምፃዊ ጋሽ አለማየሁ እሸቴ ተማር ልጄ ያንን old ኡን ነው። በዛ ላይ በጣም በቃ በፒያኖ በምናምን የሰራው ነው። እሱ እንዲጋበዝልኝ እጠይቃለሁ።
የተወደዳችሁና የተከበራችሁ አድማጮቻችን፣ ዛሬ ታህሳስ 1 2017 ዓ.ም. የጀመረው ዘውትር ማክሰኞ ከምሽቱ 3 ሰዓት እስከ 5 ሰዓት የሚደመጥ የያኔ መምህራኖቻችንን የምናመሰግንበት፣ የያኔ የክፍልና የትምህርት ቤት ጓደኞቻችንን የምናስታውስበት፣ ትምህርት ቤታችንንም በትዝታ የምንቃኝበት የያኔዎቹ ፕሮግራማችንን ነው እያዳመጣችሁ የምትገኙት ከሸገር ኤፍኤም 102.1። ዝግጅታችን ይቀጥላል። የዛሬ እንግዳችን የኪነ ጥበብና የማስታወቂያ ባለሙያ እንዲሁም ደግሞ በሸገር ኤፍኤም 102.1 የአደረች አራዳ ፕሮግራም አዘጋጅና አቅራቢ ሽመልስ በቀለ ሽመልስ ነው። ከሽሜ ጋር በክፍል አንድ የተለያዩ ጉዳዮችን አንስተናል። ወደ ሁለተኛው ክፍል ከመሸጋገራችን በፊት ግን አንድ የቀድሞ ተማሪ ለቀድሞ መምህሩ የጻፈውን የምስጋና እንዲሁም የአድናቆት ደብዳቤ እናቀርባለን። በነገራችን ላይ አድማጮቻችን፣ በዚህ ፕሮግራም እዚህ መታችሁ እንግዳ ሆናችሁ ባትቀርቡም ባላችሁበት ቦታ ሆናችሁ ያኔ ላስተማሯችሁ መምህራኖቻችሁ የምስጋና የአድናቆት ደብዳቤ ጻፉላቸው። ከአንደኛው ምዕራፍ ወደ ሁለተኛው ምዕራፍ ልንሸጋገር ስንል እናቀርበዋለን። ለዛሬ በደብዳቤ የሚመሰገኑት መምህር የበየነ መርድ የመጀመሪያና ሁለተኛ ደረጃ ትምህርት ቤት መምህር የነበሩት teacher ሙሉ ሎሃ ይሆናሉ። ምስጋናውን በደብዳቤ የጻፉላቸው ደግሞ ተማሪያቸው ወንድማገኝ ተካ ናቸው። ኋላ ታዳምጡታላችሁ። ግን እናንተ ለመምህራኖቻችሁ መጻፍ ከፈለጋችሁ ደብዳቤዎቻችሁን ላኩልን፣ እናስተናግዳለን። አሁን አቶ ወንድማገኝ ተካ ለያኔው ለበየነ መርድ የመጀመሪያና ሁለተኛ ደረጃ ትምህርት ቤት የእንግሊዝኛ አስተማሪያቸው ለነበሩት ለ teacher ሙሉ ሎሃ የጻፉትን ደብዳቤ እንሆ። ለውድ መምህሬ teacher ሙሉ ሎሃ፣ 3 አስርተ ዓመታት በአይን ጥቅሻ ውስጥ አልፈዋል። እኛ አነቃቂ ቃላቶቾ አሁንም በጆሮዬ ውስጥ ይደውላሉ። በተማሪ ሕይወት ውስጥ ሁልጊዜ በሕይወቱ ላይ ከፍተኛ ተጽዕኖ የሚያደርግ አስተማሪ ይኖራል ተብሏል። እርሶ ለእኔ ያ አስተማሪ ኖት። የእርሶን ክፍለ ጊዜ የማይወድ ማንም ተማሪ አልነበረም፣ ያውም እንግሊዝኛ እያስተማሩን። ከተማሪዎች ዘንድ ክብርና ፍቅር ያሉት፣ ጠቃሚ የሕይወት ትምህርቶችን ያስተማሩ፣ የክፍል ተማሪዎች ሁላችን የምንወዶት፣ እንደ ጓደኛም እንደ አባትም ስለነበሩ እርሶንና የእርሶን ክፍለ ጊዜ በጣም በጉጉት እንጠብቅ እንደነበር አስታውሳለሁ። ከትምህርት አይነቶች የእንግሊዝኛን ትምህርት እጅግ አጥብቄ የምወደው ትምህርት አልነበረም። እርሶ ግን በጣም በሚያስደንቅና እጅግ በሚያስደስት የማስተማር ዘይቤው ምክንያት ለእኔ የእንግሊዝኛን ትምህርት የበለጠ እንድወደው አድርገውኛል። እርሶ ከክፍል ገብተው ማስተማር ሲጀምሩ እየነገሩን፣ እያዝናኑን፣ እየራሩልን ያስተምሩት ስለነበረ ክፍሉ ረጭ ጸጥ እንዳለ አይኖቻችን በእርሶ ላይ ተተክሎ ሳናስበው ክፍለ ጊዜ ያልቅ ነበረም። ጸጥ ያለ ባህሪዎ በክፍለ ጊዜው ላይ የተረጋጋ ተጽዕኖ ያሳድር ነበረም። የሚገርመኝ በተናደዱ ጊዜ እንኳን ድምፆን ከፍ አድርገው አያውቁም። አንድ ጊዜ እርሶ እያስተማሩን አጠገቤ ከተቀመጠው የክፍል ጓደኛዬ ከነበረው ቴዎድሮስ አርያ ከሚባል ልጅ ጋር እያወራን ነበረም። ድንገት ዞር ብለው ሳያዩን ተናደዱና ኑ ውጡ ብለው አንበርክከውናል። አቤት ያ ጊዜ! እቤት ሄጄ እንኳን በሐዘንና በፍርሃት እምባዬን እያነባው ነበረ። በምወዳቸው አስተማሪ ተጠላው፣ የምወዳቸውን አስተማሪ አስቀየምኩኝ ብዬ። ልብ ይበሉ teacher ዬ፣ እርሶ ሦስተኛና አራተኛ ክፍል ነው የእንግሊዝኛ ትምህርት ያስተማሩን። እኔ ደግሞ ያኔ የሦስተኛ ክፍል ተማሪ ሆኜ ነው።
ረበሽክ ናውጣ ያሉኝ። ያ የእርሶ ቁጣ፣ ያ የኔ teacher ን አስቀየምኳቸው ወይኔ ጉዴ ያልኩበት ስሜቴ የአሁን ያህል አስታውሰዋለሁ። በወቅቱ ገሰጹን እንጂ አልገረፉንም። እንዲህ አይደረግም፣ ትምህርት ላይ መረበሽ ጥሩ አይደለም ብለው መከሩን እንጂ ኃይለ ቃል እንኳን አልተናገሩንም። ከዛ ጊዜ ጀምሮ ምንም ይምጣ ምን በእርሶ ክፍለ ጊዜ በምንም ነገር ሐሳቤ እንዳይከፋፈል ተስዬ ነበረም። በጣም ከሚወዷቸው ተማሪዎች መካከልም አንዱ የመሆኔ ሚስጥርም ከዛ ምክሮና ተግሳጾ በኋላ ያንን በጣም የምመኘውን ክብር መቼም እንዳላጣ በመትጋትና በመፍራት እርሶን እከታተል ስለነበረ ነው። ያኔ በየነ መርድ ሦስተኛና አራተኛ ክፍል እንግሊዝኛ ያስተማሩኝ ውድ teacher ሙሉ ሎሃ በየነ መርድን ከለቀኩኝ በኋላ የትና በምን አይነት ሁኔታ ውስጥ እንዳሉ ባላውቅም ያኔ ያስተማሩኝን መምህራኖቼን ለማመስገን ባለውለተኛዎቼን ሳስብ ከግንባር ቀደምቶቹ መካከል አንዱ ኖት። በፍጹም መቼም ቢሆን እርሶን ውለታና እርሶን መርሳት አልችልም። በእርሶ ውስጥ የያኔውን ጊዜ ትምህርት ቤቴንና የክፍል ጓደኞቼን ሁሉ አስታውሳለሁ። ምርጥ አስተማሪ ነበሩ። የሚያናድደኝና ግን የምበሽቀው በጣም ከምወዶትና ከማከብሮት ከእርሶ ጋር አንድም ፎቶ አለመነሳታችን ነው። Teacher ዬ፣ ከእርሶ የማስተማር ስልት ተነስቼ ምናለ እንግሊዝኛ አስተማሪ ብሆን ወደፊት እል ነበረ። እንዲያውም አንዳንድ ጊዜ አስተማሪ የመሆን ፍላጎትም ነበረኝ። በሕይወት አጋጣሚ ግን ዛሬ በአስተማሪነት ሙያ ላይ አይደለም ያለሁትኝ፣ በንግዱ ዓለም ላይ ተሰማርቼ ነው የምገኘው። Teacher ዬ፣ በዚህ አጋጣሚ አንድ ደስ የሚለውትን ነገር ልንገሮ። የበየነ መርድ የቀድሞ ተማሪዎች ያኔ እርሶ ያስተማሩን ከ3 አስርተ ዓመታት በኋላ አገር ቤትም ከአገር ውጭ ያሉ የክፍል ጓደኞቻችን ሰብሰብ አልን። ያኔውን ጊዜ አስታውሰን ተጫወትን። ያኔ ወደ ተማርንበት ትምህርት ቤት ሄደን ነበረ። ሳሙኤል ጽጋብ፣ ሳዲቅ ታጁ፣ አዱኛ ጌታቸው፣ አማራ አያሌው፣ ተስፋዬ ምትኩ፣ ሜሮን ውበቱ፣ ሳባ ተመስገን፣ አስታውሺን ቶማስ፣ ብርሃኑ ዓለሙ፣ ጤናዳም አበበ፣ ዮናስ ዘውዴ፣ አጸደ ገብረ ጊዮርጊስ፣ ዮናስ ለገሰና ደረጄ ትምህርት ቤታችን ግቢ ውስጥ ከተገናኘን ተማሪዎች መካከል የተወሰኑት ናቸው። Teacher፣ የሚገርሞት ሁላችንም የተለያየ ሙያ ላይ ያለን ሀገራችንን በሙያችን እያገለገልን የምንገኝ ነን። እኛ የቀድሞ ተማሪዎቾ በቀድሞ ትምህርት ቤታችን በየነ መርድ ስንሄድ የናፈቁንን አስተማሪዎቻችንን ባናይም አሁን ያሉትን መምህራኖች ተዋውቀን የልጅነት ወርቃማውን ጊዜ ያሳለፍንበትን ግቢ ጎብኝተን ትዝታና ናፍቆታችንን አጣጥመን ወጣን። ሆኖም ለእናንተ የቀድሞ አስተማሪዎቻችን ማስታወሻ እንዲሆን ያኔ የተማርን የበየነ መርድ የቀድሞ ተማሪዎች በተለይ እኔና ጓደኞቼ የነበርንበት ዘመን ላይ ያለን የተወሰነ ገንዘብ አዋጥተን የትምህርት ቤታችንን ግቢ አሁን ላሉ ተማሪዎች ለመጫወቻም ለመማር ማስተማርም ምቹ እንዲሆን የአቅማችንን አድርገናል። በአካል ሄደን ከትምህርት ቤቱ አመራር ጋር በመሆን አሰርተናል። ይህ ለእናንተ ለዛን ጊዜ ውድ ያኔ መምህራኖቻችን የውለታችሁ መተኪያ ባይሆንም አድናቆትና ምስጋናችንን እንዲገልጽ ማስታወሻ ግን ይሆናል። ውድ teacher ሙሉ ሎሃ፣ ዛሬ ያሉበትን ባውቅ እጅግ በጣም ደስ ይለኝ ነበረም። የሚሰማኝን ስሜት እንዲህ በደብዳቤ ከሚሆን በአካል ብነግሮት ደስታዬ እጥፍ ድርብ ነበረም። በሕይወት ካሉ እንደምንገናኝ ተስፋ አድርጋለሁ። እርሶም ባላገኝ እንኳን ልጆቾትን አግኝቼ ለእርሶ ያለኝን ክብርና ፍቅር እንድገልጽ አጋጣሚ እንዲመቻችልኝ ፈጣሪን እጠይቃለሁ። ያኔ በየነመርድ ትምህርት ቤት ሦስተኛና አራተኛ ክፍል የእንግሊዝኛ ቋንቋ ትምህርት ያስተማሩኝ ተማሪዎት ወንድማገኝ ተካ ነኝ። ታኅሳስ 2017 ዓ.ም፣ ሰንጋተራ፣ አዲስ አበባ።
ተማሩ፣ ተማሩ፣ ተመራመሩ።
የተወደዳችሁና የተከበራችሁ አድማጮቻችን፣ በዚህ ምሽት እየተከታተላችሁ የምትገኙት ከሸገር ኤፍኤም 102.1 የቀደመውን ትምህርት ቤታችንን እያስታወስን የያኔዎቹ መምህራኖቻችንን የምናመሰግንበት ከዛሬ ጀምሮ ዘውትር ማክሰኞ በዚህ ሰዓት የሚደመጠው የያኔዎቹ ፕሮግራማችንን ነው። የዛሬው የመጀመሪያው የያኔዎቹ ፕሮግራም እንግዳ የማስታወቂያና የኪነ ጥበብ ባለሙያ እንዲሁም በሸገር ኤፍኤም 102.1 የአደረች አራዳ ፕሮግራም አዘጋጅና አቅራቢ ሽመልስ በቀለ ነው። ከሽሜ ጋር የትምህርት ቤት ቆይታውን፣ የትምህርት ቤት የክፍል ጓደኞቹን እያስታወሰ እነዛን ደጋግ መምህራኖቹንም እያመሰገነ አብረናለን። አሁንም ጨዋታችን ይቀጥላል። ይህንን የያኔዎቹን ፕሮግራም ቫሞስ ሪል ስቴትና ሶራምባ ሆቴል እንድታዳምጡ ጋብዟቸዋል። ሁለቱንም ቫሞስ ሪል ስቴትና ሶራምባ ሆቴልን ከልብ እናመሰግናለን። አድማጮቻችን፣ አሁን ከሽሜ ጋር ወዳደረግነው ሁለተኛ ክፍል ቆይታ እንሸጋገራለን። ይህ የያኔዎቹ ፕሮግራም ነው። ሽሜ፣ ከሙዚቃ ግብዣ በኋላ መልሰን ተገናኝተናል። ከሙዚቃ ግብዣው በፊት በይቆይልኝ ያቆየሁትኝ አንድ ጥያቄ ነበረኝ ብዬ ነበረ። ጥያቄው ምንድን ነው? ያው የያኔውን ትምህርት ቤት ቆይታችንን መምህራኖቻችን እያስታወስን አልነበር? እስቲ የክፍል ጓደኞችን ስም ጥራልኝ ከናባታቸው ስል ወንዶች ነው የጠራው ከአንዲት ሴት ተማሪ በስተቀር።
አዎ፣ በዝናሽ ታደሰ።
እንዲያው ከበዝናሽ ጋር case ምናምን ነበር እንዴ ሽሜ?
አልነበር፣ የእህቴ ጓደኛ ነበር። እኔ case የጀመረኝ 12ኛ ክፍል ጨርሼ ዩኒቨርሲቲ አንድ አመት ገደማ ተምሬ ነው የወጣሁት በመባረር። ከዛ በኋላ ስራ ጀምሬ አንድ አመት ከሰራሁ በኋላ ነው case የጀመረኝ ማለት ነው። ግን ሌላ ተማሪ ማስታወስኩኝ፣ መስከረም በዓሉ ግርማ እዛ ቤተ መንግስት እያለን፣ ቤተ መንግስት ትምህርት ቤት ውስጥ እያለን።
መስከረም በዓሉ ግርማ።
የበዓሉ ግርማ ልጅ መስከረም በዓሉ አብረን ተምረናል። ፎቶግራፍም አለኝ አሁን ድረስ አለኝ። ያን ጊዜ ስምንት ነበርን አንድ ክፍል ውስጥ።
Case ነው ወይስ?
አረ በፍጹም፣ ስንት ገና እኮ zero class። ያን ጊዜ እኮ ስማ እንደዚህ አይነት ነገር ሳይገጥሙ እኮ ቀርተዋል በአይንህ ምናምን፣ ግን ባለጌ ነገር ነው ምናምን እየተባልክ ስለሆነ የምታድገው ትፈራለህ። የታወቀብህ ሁሉ ይመስልሃል። እንደውም አንድ ጓደኛዬ ምን በጣም ፈርቼ የማውቀውን ቀን ልንገርህ። እኔ ስለ ፍቅር መጽሐፍት እናነባለን፣ እንደዚህ ብዙ ብዙ መጽሐፍት እናነባለን። ያን ጊዜ ልቦለዶች ከእንትኑ ውጭ የሆኑ ልቦለዶች መጽሐፍት እንደዚህ እናነባለን እና ስለ ፍቅር እዛ ላይ ያሉት የተገለጹ ነገሮች ምናምን የምናይበት ጊዜ አለ እና እንደውም ይነግሩናል፣ የሚያቃጥል ፍቅር የሚባል መጽሐፍ አለ ምናምን እየተባልን ሁሉ የሆነ ትጓጓለህ ለማንበብ በዛን ጊዜ የታፈነ ነገር ስለሆነ። እና ይሄ ጓደኛዬ ክረምት ላይ ጎረቤቴም ጭምር ነው፣ ሰሎሞን ይባላል። የአባቱን ስም ቆም እናድርገውና ሽሜ በእናት ኮፍያና መነጽር ካለ አውሰኝ አለኝ። ምን ነው አልኩት። አይ ፍቅር ሳይዘኝ አልቀረምና ልጅቷን ለማግኘት ፈልጌ ኮፍያና መነጽር ፈልጌ ነው አለኝ። ደነገጥኩ። ፍቅር የሚባለው most probably ሰባተኛ ክፍል እንደዚህ እያለን ፍቅር የሚባለው ነገር ያለ ኮፍያና ያለ መነጽር በቃ እምቢ የሚባል ነገር ነው።
ስንተኛ ክፍል ነው?
በጣም ከባድ ነገር ነው ማለት ነው። Imagine ማለት በዛን እድሜያችን ላይ ኮፍያና መነጽር ማግኘት ትንሽ ከበድ ይላል። Extra ልብሶች እኮ ናቸው እነዚህ። ዩኒፎርምን ካደረግህ በኋላ የቤት ልብስ ትለብሳለህ።
Teacher በቀለን ካላመጣ በስተቀር አይሆንም።
እንዴ ኮፍያና መነጽሮች ቴክስ ሆነህ ነው መሄድ ያለብህ ማለት ነው።
ከዘራ አላለም።
አላለም። አይ በዛ ሰዓት አላለም። እንግዲህ በኋላ ላይ የራፕ ሙዚቃ ከሰማ ሊል ይችላል። ግን በቃ በምታነበው በምትሰማው ነገሮች ፍቅር በቃ የንጹህ ነፍሶች መፈላለግ ነውና ነው እንጂ የ material ጉዳይ አይደለም የሚል ነገር ስለሚሆን ውስጥ የሚጸነሰው እንዲህ ነኝና ኮፍያና መነጽር ካላገኘሁ በቃ አይኑካይ ማግኘት አልችልም ማለት ነው። እንደዚህ አይነት ነገሮች ደብዳቤ ጽፌ አውቃለሁኝ እኔ ለአንዲት ስሟን ለማልገልጽልህ ተማሪ።
ምን ነው አሁንም በቅርብ ያለች ነች?
አይ አሁን በትዳር ዓለም ውስጥ ስለምትኖር።
ስንተኛ ክፍል ነው የጻፍከው መጀመሪያ እስቲ ንገረኝ።
እሱን የጻፍኩት ስምንተኛ ክፍል አካባቢ እያለ።
ታዲያ ስምንተኛ ክፍል ምን ችግር አለ? ስምንተኛ ክፍል ሽሜ።
አዎ አይ ግድ የለም ስሟን እናቆየው፣ ትሰማለች ይሄን ፕሮግራም።
እሺ።
ደብዳቤ ጽፌ አውቃለሁኝ፣ ግን ይሄ ፍቅርና ጦር ምናምን አይደለም።
ምን ይላል እስቲ የምታስታውሰው?
እኔ እንጃ እንደምወዳት ምናምን የገለጽኩ ነው የሚመስለኝ፣ እንደምወዳት እና ጥቅሶች ከመጽሐፍት ላይ ፍቅር ጥቅሶች አሉ አይደለ? ከማነባቸው መጽሐፍት ላይ እንደዚህ ምናምን ምናምን ሆኖ እንደዚህ እንደዚህ ነገር ነውና ያንቺው በፍቅር ሽመልስ በቀለ ፊርማ አለ። ምንም አላለችኝም። የሚገርም መጽሐፍ ስንዋዋስ መጽሐፍ ውስጥ ነው የሰጠኋት። አንብበዋለች እርግጠኛ ነኝ። ምክንያቱም መጽሐፉ ስትመልስልኝ መንጥሬ ነው የፈተሽኩት መጽሐፉን።
የለም የለም፣
የለም አዎ አይተዋለች፣ አንብበዋለች።
ግን ምላሽ የለም።
ምንም ፊቷም ክፉ ፊት አላሳየችኝም፣ መልካምም ፊት አላሳየችኝም። ዝም ብላ ቀጠለች።
ደግሞ በዛ ሰዓት የድሮ ፎቶውንም አይቼዋለሁኝ። ዦንትራ ቁርጥ
እኔ ጌታ ጸጉራችንም አትወኝ እንዲህ በጣም እንደው ለፌስቡክ አውሳለሁ አንደኛውን ፎቶ። በጣም የሚገርም ጸጉር እኮ አንተ ሰይፉ ፋንታሁንና እኔ የነበረን ጸጉር በእጅ የሚበጠር ጸጉር አታውቅም። በጣም ሉጫ የሆነ ድፍት የሚል አዎ ወሮ በለው ጣሊያን በጣም ጸጉራም ነበር ነው የሚባል።
አይቻታለሁ። አማላይ ወንድ ነበርክ።
አዎ ብዙ ጊዜ መበጠር አልወድም ጸጉሬ በማበጠር ምናምን እንትን አልፈልግም። ዝም ብዬ እንደዛው እንዳለ ፍርፍር የሚባለው ነገር ያን ጊዜ እንግዲህ በድሮ የድሮ ፍርፍር በለው ድርቆሽ ፍርፍር የእንጀራ ድርቆሽ
እንግዲህ ከክፍል ተማሪዎች እስካሁን የጠራልኝ ዝናሽን፣ መስከረም በዓሉ ግርማ፣
መስከረም በዓሉ ግርማ፣ የትናየት የምትባልም ልጅ ነበረች አስታውሳለሁ። እንግዲህ ሲመጣ ነው እኮ ቀስ እያለ የትናየት ታደሰ የምትባል ልጅም አስታውሳለሁ። ትዝ የሚሉ ምናምን ይሄ ስትላፋ አብረህ ኳስ ስትጫወት ምናምን ስትል ያሉትን ነገሮች እነሱን ነው የምታስታውሰውና ከዛ ባሻገር ብዙ ጊዜ እኛ እንግዲህ እዛ ስላሴም ትምህርት ቤት እስከምንማርበት ጊዜ ድረስ ያለው ዲሲፕሊን የቤተ ክርስቲያኑም ስለነበረ ይሄን ያህል ወደ ግል የምትወስደው ነገር ጊዜውም አይኖርህም። እንደዚህ ትዝም ላይልህ ይችላል። ግን ዝም ብለህ ታያቸዋለህ፣ ያዩሃል፣ እንደዚህ ትገናኛላችሁ። እንደዚህ በነገር ላይ በእኛ ጊዜ የክበባት ነገሮች አልነበሩንም። የሚኒ ሚዲያ ክበብ ምናምን የሚባሉ ነገሮች ላይ እኔ አላስታውስም። የኮልፌ ትምህርት ቤታችን የስንተኛ ዓመቱን ሲያከብር የዛሬ 5 ዓመት ይሁን ምናምን ሄጄ አንዳንድ ጓደኞቼን አግኝቻለሁ እዛና ይሳተፉ ነበረ ሲነግሩኝ። እኔ ግን እንደ ህልምም ትዝ አይለኝም። የሚገርምህ ሚዲያ እንደ መውደዴ፣ መጽሐፍ ማንበብ እንደ መውደዴ፣ እንደዚህ አይነት ነገሮችን እንደ መከታተሌ ትዝም አይለኝም ያን ጊዜ ላይ እንደዛ።
የያኔዎቹ ፕሮግራም ዛሬ ላይ ሆነን ያን ያስተማሩን መምህራኖቻችንን የምናወድስበት፣ ላደረጉትም አበርክቶ ዝቅ ብለን የምናመሰግንበት፣ ያኔ የትምህርት ቤት ጓደኞቻችንን የምናስታውስበት ፕሮግራም ነው። ቀደም ሲል በምዕራፍ 1 ቆይታችን ያኔ ካስተማሩ መምህራኖች መካከል እስቲ የምታስታውሳቸውን የመምህራኖች ስም ጥራልኝ ነበር ያልኩ። አሁን ደግሞ ያኔ ያስተማሩን teacher teacher ብለህ የጠራቸው መምህራኖችን ከነ አባታቸው የምታስታውሳቸውን ንገረኝ።
እነ teacher ገሮ አበበ፣ teacher እውነቱ፣ teacher አባይ፣ teacher ታመነ ቆንዳል ዳይሬክተራችንም ነበሩ የስላሴ ትምህርት ቤት፣ እነ teacher አዳሙ፣ እነዚህና የመሳሰሉትን መጥራት እችላለሁ። አንድ ጊዜ 2011 ላይ ከኮቪድ በፊት አካባቢ ነውና እንገናኝ ብለው ጠርተው ነበረ። Teacher ደረጀ ኃይሉ እንዴ በጣም በጣም ታላቁ ሰው የህብረት አስተማሪያችን ነበረ አለ። አሁንም ሌላ ሙያ ላይ ነው ያለውና ለተማሪዎች እስኪ በየትምህርት ቤታችሁ ሄዳችሁ ልታበረክቱ የምትችሉት ነገር ተብሎ አገኘኋቸው በሚገርም ሁኔታና መምህራን እውነት ነው አያረጁም። አንተ እኔ teacher ደረጀና እኔን ብታስተያየን ታናሽ ወንድም መጥቶ ነበር ልትለኝ ሁሉ ትችላለህ። አስተማሪ መምህሬ እኮ ነበረ እና አሁን አንተ ስለምለው ነው። Teacher ሙጬ ደግሞ አለ። ሙጬ ሰሙ ነው መሰለኝ እሱም ነበረ። እነሱን ማስታውሳለሁ። እና ትምህርት ቤታችን ተገናኝተን አንደኛ አስፋልቷ ጠበበችን። ያን ጊዜ በጣም ስንሯሯጥባት የነበረችው የስላሴ ትምህርት ቤት ለዚች ነው በቃ እንደዛ ልባችን እስኪፈርጥ ድረስ ስንሮጥ የነበረ ምናምን ጥበብ ጥበብ ብላለች። የተወሰነ ግንባታም ተሰርቶበታል in fact። እና ተገናኝተን ሳያቸው አላረጁም። አንዳንዶቹ እንዳሉ አሉ። አዎ የተወሰኑትን አግኝቻቸዋለሁ አሉ። ሳያቸው ገና ምንም ምንም አይጠፉም። እኔ ተገሸላልጬ ትንሽ ሽበትም toner ጨርሼ ጀመር ጀመር አድርጎኛል እና እንደሚያደምጡ ፕሮግራሜን ምናምን ሲነግሩኝ እኔ የተሰማኝን ስሜት ልነግርህ አልችልም። በጣም በጣም የሚገርም ነገር ነው የተሰማኝ። ሄደን ሳገኛቸው እነ teacher እውነቱንም አግኝቻቸዋለሁ፣ እነ teacher አባይንም አግኝቻቸዋለሁ።
ምን ነበር የሚያስተምሩት Teacher እውነቱ?
Teacher እውነቱ የአማርኛ መምህር ነበሩ። Teacher አባይ ደግሞ የህብረተሰብ ትምህርት ነበር የሚያስተምሩን እና teacher አባይ በጣም ሀርደኛ የነበሩ ናቸው። ኦሮሮሮሮ በጣም በቃ serious ናቸው፣ ኮስተር ያሉ ናቸው። እንደዛ አይነት መምህር ናቸው እና ሲያገኙኝ ያው በቃ ያን ጊዜ እኮ በቃ እያልን እናወራለን። ይሄው በቃ ለዚህ በቃችሁ እኮ ልጆቻችን፣ በቃ ያን ጊዜ እንደዚህ አድርገን ያዝ አድርገን አስተምረናችሁ እንደዚህ ይሉናል። እውነታቸውን ነው። እውነታቸው ነው። ከመምህራኖች ጋር አንቃለድም፣ ክልክል ነው። በቃ የተማሪ የራሱ ዲሲፕሊን አለው። ልትጫወት ትችላለህ፣ የሆነ እንደፈለክ እኮ ልትሆን ትችላለህ። ያዩሃል፣ ሲያልፉ ሲሉ በረፍት ሰዓትህ እንደዚህ ያዩሃል። ግን ያልሆነ ነገር ላይ እንድትገባ ደግሞ አይፈቅዱም። አብሮ ይሄ ምሳ መብላት፣ ሻይ መጠጣት፣ ኧረ በለው ኧረ በለው።
አይታሰብም።
Teacher ታደሰ አሽን የሚባልም ትዝ አለኝ። በእናትህ ሐዋሳ ሄደዋል ምናምን ብለው የነበረ አሁን በድንገት ስለሆነ ስለተገናኝተን ስናወራው ስለሆነ እንጂ በቃ በጣም ኧረ ብዙ ትዝታ ያለን መምህራን ነበሩ።
እሺ።
ኬኦ ቻኮ የሚባል ደግሞ ህንዳዊ መምህር ነው። እሱ 11ኛና 12ኛ ክፍል ነበር ያስተማረን እና አገር ፍቅር ወረድ ብሎ ልክ አገር ፍቅር ቲያትር ወረድ ብሎ አንድ አፓርታማ ቤቶች አሉ። እዛ ነበረ የሚኖረው እና ስለሚወደን የተወሰን ጊዜ ይወስደናል ቤቱ። አንተ ትወኝ ይሄ የህንድ ምግብ ራሱ ሽታው በለው፣ እዛ ላይ ሙዚቃ ይከፍታል፣ ሙዚቃ ይከፍታል። በቃ እሱን እንሰማለን። እንደዚህ እንጃ የህንድ ተጽዕኖ ያሳደሩብኝ ሰዎች መሀል አንደኛው እሱ ሳይሆን አይቀርም። In fact የህንድ ፊልም የምንወድ።
ቁጣቸው፣ ተግሳጻቸው እኔ መስመር እንዳልስት እዚህ ቦታ ላይ ተገኝ፣ በዚህ ቦታ ላይ በርታ ይሉኝ ነበረ የምትላቸው መምህር ወይም ደግሞ መምህራኖች ካሉ እነሱን ደግሞ አሁን እናስታውስ።
ይገርምሃል፣ መጀመሪያ እኔ natural science ነበረ ምርጫዬ። ለዚህ ነው ተባርሬ የወጣሁ የምልህ። ፊዚክስ department ለመግባት ፈልጌ 4 ኪሎ ከኮልፌ ሁለተኛ ደረጃ አጠቃላይ ስናልፍ የዲግሪ ነጥብ አግኝቼ 9 ወር ብቻ ነው የተማርኩት እና ጋሽ በቄ ይመክሩ የነበረ ይቅርብህ፣ ምክንያቱም አንተ ወደ art ኡ ብትሄድ ነው የሚሻልህ፣ ይሄኛው ትንሽ እንትን ይልህ ይመስለኛል፣ ውጤቴን ስለሚከታተሉ ስለሚያዩት ማለት ነውና ወጣት ስትሆን አንድ ጆሮና ሁለት አፍ ነው ያለህ። አንዴ ብቻ አድምጠህ ሁለቴ ነው የምታወራው። ምራቅ ዋጥ እያደረግ ስትጀምር ግን ሁለት ጆሮና አንድ አንደበትህን መጠቀም ትጀምራለህ። ሁለቴ አድምጠህ አንዴ እንድትናገር ማለት ነው። አንሰማም ነበር ያን ጊዜ። በዚህ ምክንያት ነው እንትን ያልኩትና ከዛ በኋላ well ምክንያት የሆኑኝ እንደዚህ ወደዚህ ጉዳይ ላይ እንድገባ ምክንያት ከሆኑኝ እንደ መምህራን ከምቆጥራቸው ካስተማሩኝም ሰዎች መካከል ወደ ሙያው ስንመጣ ተስፋዬ ሲማ አንደኛው ነው። እነ ተስፋዬ ሲማ አስተምረውናል። ወደዚህ በደንብ እንድንገባ አይናችን እንዲገለጥ አድርገዋል። ብርሃኑ ሽብሩ ሌላው መምህሬ ነው፣ የሲኒማ school መምህሬ ነው። መዝሙር ፈንቴ ደግሞ ስለ marketing፣ ስለ ማስታወቂያ በ marketing ዘርፍ የሚቃኝ ሙያ ስለሆነ ማስታወቂያውን የተወሰኑ ኮርሶች፣ እሱ የ Open University የ masters MBA ተመራቂ ነው። መዝሙር ፈንቴ ሰቃይ ተማሪ ነው። በደንብ አውቃለሁኝ ይሄን እና ሲያስተምርህ ጨዋታ ነው ይመስል። እነዚህ መምህራን የማይዘነጉኝ ናቸው። ባለውለታዎቼ ናቸው ወይም ባለውለታቸው ነኝ እኔ። እዚህን አስታውሳለሁ። ይሄም ሙያ ላይ በቃ እንደዛ እያለ እያለ እንዲሄድ ማለት ነው። ከዛ ባሻገር በማድመጥ እንደዚህ በመከታተል የምታውቃቸው ሰዎች የምንሰማቸው ሰዎች አሉ። እነ ጋሽ ታደሰ ሙሉነህ፣ እነ ዳሪዮስ ሞዲ፣ እነ አዲሱ አበበ፣ እነ ማዕዚ፣ እነ ተፈሪ፣ እነዚህን ሁሉ ያን ጊዜ 70ዎቹ ላይ እነሱ ኢትዮጵያ ሬዲዮ በሚሰሩበት ዘመን የእሁድ ጠዋት ፕሮግራም፣ የእሁድ ከሰዓት ፕሮግራም፣ እነ ጋሽ ንጉሴ አክሊሉ፣ እነዚህ ሁሉ በማድመጥ የተማርኩባቸው ናቸው። አነባበብ እንዴት ነው? አነጋገር እንዴት ነው? ድምፅ የቱ ጋር ይያዛል? እነዚህን ነገሮች ትምህርት ቤቶች የማትማራቸው ነገሮች አሉ። በማድመጥና ፍቅር ኖሮህ በመከታተል ግን እነዚህን ነገሮች ማወቅ የሚቻል ችያለሁ እኔ እንደዛ። ከዛ በቃለ ምልልስ አንተንም ጨምሮ አሁን አሁን በቅርብ ከምንሰማቸው ማንም ህዝብ የሚመሰክረው ነገር ነው። አንተንም ጨምሮ እነ ደረጀ ኃይሌ፣ እነ ቴዎድሮስ ተክለአረጋይ፣ ማዚ ራሷን፣ ሌሎችም አሉ። እንደዚህ በጣም በጣም በሚገርም ሁኔታ ውስጥህ የሚገቡ ሰዎች፣ አጠያየቅስ እንደዚህ ነው የምትላቸው አይነት ሰዎች አሉ። ተዘጋጅተው ይመጣሉ። ከዛ በኋላ መላቀቅ የለም። በጠየቁልኝ የምትላቸውን ጥያቄ ይጠይቁልሃል። እነዚህ ደግሞ ወደ ሜዲያው ጋር ስትመጣ እነዚህ አይነት ሰዎች አሉ። እነ ጥላሁን ጉግሳ በተውኔት እንደ አርአያ የምንወስዳቸው ሰዎች ናቸው። ወጊሾ ነፍሱን ይማረውና ደርሼበታለሁ። ትንሽ ልጅ ሆኜ አንድ ሁለት ጊዜ ሲሰራ አይቼዋለሁኝ። ከእኔ ከማውቃቸው ታላላቆች ጋርም ቁጭ ብሎ በቃ እንደ ጣዖት ነገር ነበር የምናየው የነበረው። ማአት መጽሐፍት ነው ይዞ የሚዞረው የምታየው። የሚገርም የፈረንሳይኛ መጽሐፍ ምናምን ወጊሾ ያነብ ነበር።
ወጋየሁ ንጋቱ።
ወጋየሁ ንጋቱ ያወራል፣ ይጫወታል ምናምን ደስ የሚል ሰውዬ ነው። ጣቶቹ በሙሉ ጫፍጫፋቸው ወፍራም ናቸው። ስልክ መደወል አይችልም እያሉ ይቀልዱበት ነበር ጓደኞቹ። ያን ጊዜ ስልክ ውስጥ ጣቱ ሊገባ ስለማይችል ቶ ነው የሚመስለው ጣቱ ሁሉም ላይ እና በስክሪፕቶ ነው የሚደውለው እያሉ ሲቀልዱበት እነዚህን ሁሉ አስታውሳለሁ።
ለብዙዎች ብርሃን እየሰጡ እነሱ የማይገባቸውን ኑሮ የሚኖሩ፣ እውቀት ለመስጠት ምክር ለመለገስ የማይሰለቹ የማይታክቱ፣ የተማሪዎቻቸውን ነገ የሚናፍቁ፣ በውጤቱም የሚረኩ መምህራን እስቲ ዋጋቸውን እናስቀምጥ።
መምህራን በጣም ትልቅ ትውልድን የሚቀርጹ ናቸው። አንድ ጊዜ የጀርመኗ ቻንስለር የነበሩት አንጌላ ሜርኬል መሐንዲሶች የሆኑ በሌላ ሙያ ላይ ያሉ ሰዎች እንደ መምህራን ደሞዛችን ከፍ ይበልልን ብለው ጠየቋቸው አሉ። ጀርመን ውስጥ የመምህራን ደሞዝ ነው ትልቁ። እንዴት አድርጌ ካስተማሯችሁ እኩል አድርጋችሁ። መምህርነት በጣም የተከበረ ሙያ ነው። በክርስትና ሃይማኖት ጌታ ኢየሱስ ክርስቶስ መምህር ሆይ ነው የሚባለው። መምህር ነበርና መምህርነት በጣም መታደልም ጭምር ነው። Priceless የሚል ቃል አለ በእንግሊዝኛ፣ ዋጋ ሊተመንለት የማይችል። ዋጋቸው እንደ አክሱም ሐውልት፣ እንደ ላሊበላ አብያተ ክርስቲያናት፣ እንደ ሶፍ ዑመር ዋሻ፣ እንደ ጀጎል ግንብ፣ እንደ አባጅፋር ቤተ መንግስት፣ እንደነዚህ ዋጋቸው ሊተመን አይችልም። እነዚህ መምህራን እነዚህ በሙያቸው ጥሩ ደረጃ ላይ ያደረሱ ልጆቻቸውን እንደ ልጆቻቸው ተከባክበው ትልቅ ደረጃ ላይ ያደረሱ ተባረኩ ሰዎች መምህርነትን መርጠው ኪሳቸውን ሳይሆን አይምሮን ለማነጽ ብዙ የተጉ፣ ብዙ ብዙ የዋሉ፣ በገጠርም ቢሆን እየተንከራተቱ በማይበቃ ደሞዝ ቤተሰባቸውንም ይዘው እያስተዳደሩ እንደዚህ ያደረጉ ሰዎች ሊገለጡ የሚችሉት የሚገባኝ እኔ እንደነዚህ ባለ ደረጃ ነው። በሰው ላይ ካየነው ቅርስ ብለን የምንወስደው ከሆነ፣ አለበለዚያ በተፈጥሮ ካሰብከው እንደ ተራራ፣ እንደ ወንዝ፣ እንደ አውሎ ነፋስ፣ እንደ መብረቅ፣ እንደ ሰማይ፣ እንደ ደመና፣ እንደ ዝናብ፣ እንደ ፀሐይ ነው የሚወሰዱት። ክስተቶች ናቸው እነዚህ። ባይኖሩ ኖሮ ብለህ እስቲ ዝም ብለህ አጥፋው አውጣው እናያቸው። በቃ ጠቅላላ ሞላላዎች ነበር የምንሆነው።
ሽሜ፣ እስካሁን እየተጫወትን ነው በደረቁ። ያው ግን ያንተ የሙዚቃ ግብዣዎችና ደግሞ ጨዋታው ትዝታውም ፈገግ የሚያሰኝ ትዝም የሚያስብል የሚያዳምጡንም በየራሳቸው ወደ ልጅነት ትምህርት ቤታቸው መለስ የሚያደርግ ነውና ጥሩ ቆይታ እያደረግን ነው። አሁን ስጦታ ወይም ሽልማት የምታገኝበትን ጥያቄ ላቀርብልህ ነው።
ጥያቄውን ለመመለስ አንድ እድል ብቻ ነው የሚሰጥህ። ካልመለስከው ግን ስጦታው ወደ ቀጣይ ሳምንት ይሸጋገራል።
እሺ፣ ዝግጁ።
ሽሜ ዝግጁ? መልካም። የመጀመሪያ ደረጃ ትምህርት ቤት ተማሪዎች ሆነን ትምህርት በሬዲዮ ነበረ።
አዎ።
ስለዚህ ከትምህርት በሬዲዮ ዝግጅቶች ያኔ አንተ በተማርክበት ዘመን ወይም ዓመት የአምስተኛ ክፍል የህብረተሰብ ሳይንስ የሬዲዮ ትምህርት አዘጋጅ ማን ይባሉ ነበረ?
የትምህርቱ አዘጋጅ መስቲካ ነጋሽ።
አልተመለሰም ሽሜ። የትምህርቱ አዘጋጅ አበራ ታዬ አለሙ።
አለሙ። አበራ ታዬ አለሙ። አዎ።
ይህ ከኢትዮጵያ ትምህርት ስርጭት አገልግሎት እየተዘጋጀ የሚቀርብላችሁ የአምስተኛ ክፍል የህብረተሰብ ትምህርት ነው። አዘጋጅ አበራ ታዬ አለሙ።
አቤት ትዝታ እኮ ሲደረመስና የሆነ እንደ ዋሻ ነገር እኮ ነው። በቃ ድርምስ ብሎ ሲገባ ያ በሙሉ ከነ ዜማው እኮ ነው። በቃ በጣም ነው የሚገርምና እንደ መደበኛ ፕሮግራም እኮ ትምህርት በሬዲዮን እንደ መደበኛ ፕሮግራም የሚሰሙ ሰዎች ነበሩ። ተማሪ ያልሆኑ ማለት ነው። ሰፈር ውስጥ ቁጭ ብለው የሚውሉ እንደዚህ ያሉ አይደል? መቼም በዛን ዘመን እኛ ተማሪዎች እያለን እናቶቻችን ወጣቶች ነበሩ። እነሱ በትምህርት ገበታ ላይ ላይሆኑ ይችላሉ። በተለምዶ የቤት እመቤት ነው የምንላቸው አይደለም? የቤቱ አስተዳዳሪዎች ናቸው። እንደ መደበኛ ፕሮግራም ቁጭ ብለው አብረው ይሰሙ ነበር። እና የሚናፈቅ ነገር ነው።
አሁን የሰማኸው የትምህርት በሬዲዮ የህብረተሰብ ትምህርት እድሜ ለትምህርት ሚኒስቴር አግኝቼዋለሁኝ።
ካለ መልስማው እንጂ
ስትሰማ ወደዛኛው ጊዜ ነው የሚወስድህ።
አዎ አዎ፣ በጣም።
አሁን ላሰማ ነው።
በዚህ መሰረት እንግዲህ የአምስተኛ ክፍልን የህብረተሰብ ትምህርት ቀጥሎ ባካ አሰማን።
ይህ ከኢትዮጵያ ትምህርት ስርጭት አገልግሎት እየተዘጋጀ የሚቀርብላችሁ የአምስተኛ ክፍል የህብረተሰብ ትምህርት ነው። አዘጋጅ አበራ ታዬ አለሙ።
በያላችሁበት ሁናችሁ የአምስተኛን ክፍል የህብረተሰብ ትምህርት ለምትከታተሉ ሁሉ ሰላምታችን በአየር ይድረሳችሁ። ተማሪዎች፣ የዛሬውን ትምህርት እንደተለመደው የምንጀምረው በጥያቄ ነው። ታዲያ መልሱን ለመምህር ንገሯቸው።
በምዕራብ አፍሪካ የሚገኝ በሕዝብ ብዛት አንደኛ የሆነ አገር፣ ዋና ከተማው በአትላንቲክ ውቅያኖስ ዳርቻ የሚገኝ፣ በነዳጅ ምርት የታወቀ አገር ማን ነው?
መልሱን እንዲያገኙት ከሀገሩ ሙዚቃ ትንሽ እናሰማቸው።
መልሱን አገኛችሁት? ናይጄሪያ ነው። መምህር ናይጄሪያ የት እንደሚገኝ ከአፍሪካ ካርታ ላይ ቢያሳዩልን። መምህር ናይጄሪያ የት እንደሚገኝ ከአፍሪካ ካርታ ላይ ቢያሳዩልን። አመሰግናለሁ መምህር። ተማሪዎች ናይጄሪያን ስትመለከቱ ካርታው ምን አይነት ቅርጽ አለው? ካርታው ምን አይነት ቅርጽ አለው? አዎን፣ አራት ማዕዘን ነው። በስምንተኛው ምዕተ ዓመት ገደማ የአረብ ነጋዴዎች በአንዳንድ የአፍሪካ አገሮች ሲዘዋወሩ የተሰባሰቡና ከተማ መስርተው የሚኖሩ የአፍሪካ ሕዝቦች ያጋጠሟቸው የናይጄሪያን ጠረፍ ዳርቻ ለመጀመሪያ ጊዜ ያዩት የፖርቹጊዝ ሰዎች ነበሩ። ከ1440 ጀምሮ ፖርቹጊዞች የባሪያ ንግድ በማስፋፋት በዚያ ጠረፍ ዳርቻ የነበሩትን ሰዎች ያጓጉዙ ነበር። ተማሪዎች እንግዲህ የዛሬው ፕሮግራም በዚህ ያበቃል። የናይጄሪያን ካርታ ሰርታችሁ ለመምህር ለማሳየት ሞክሩ። እስከዚያው ሳምንት በሌላ ዝግጅት እስከምንገናኝ በደህና ቆዩ።
ተማሪዎች።
ተማሪ ሽመልስ በቀለ ሽመልስ፣ የዛሬው የህብረተሰብ የሬዲዮ ትምህርት ባጭሩ ይሄ ነበረ።
በጣም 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 ነው፣ በጣም ደስ ይላል።
ሰማነውን የድሮ ትምህርት በሬዲዮ ፕሮግራም እንዳገኝ የትምህርት ሚኒስቴር የስራ ኃላፊዎችን ማመስገን እፈልጋለሁ። በተለይ የሰው ኃይል ሀብት አስተዳደር ስራ አስፈጻሚውን አቶ ሳሙኤል አስማማውን ከልብ በዚሁ አጋጣሚ ማመስገን እፈልጋለሁኝ። ዝግጅቱ ከናወንበት የነበረው የትምህርት ማሰራጫ ጣቢያም የትምህርት መገናኛ ዘዴዎች ድርጅት አሁን ድረስ library ው ሙሉ ነው፣ ሄጄ አይቼዋለሁኝ። በእውነት መቀመጣቸው ቅርስም ነው፣ አስተማሪም ናቸውና እንዲሁ እንደ ዛሬው ደግሞ እንዲህ ሲፈለጉ ደግሞ ትዝታ መቆስቆሻም ናቸው። በጣም ደስ ብሎኛል። እነሱንም በዚሁ አጋጣሚ ማመስገን እፈልጋለሁ።
በጣም በጣም ክብረት ይስጣቸው። በእውነት በጣም እንደዚህ አይነት ነገር ለሰው እኮ ነው የሚጠቅመው። አሁን ቁጭ ብሎ እዛ ብዙ ጊዜ ቢቀመጥ ከመቀመጥ ብዛት ሊበላሽም ይችላል። አውጥተህ ስትሰማውም አውጥተህ በምታደምጥበት ጊዜም ጥራቱ እንደዛ ላይሆን ይችላል። አሁን የቴፕ አቀማመጥ የሚባል አለ እኮ፣ በየጊዜው rewind እና fast forward አድርገው ይልሃል። ላዩ ላይ ካሴቶች ላይ በፊት ጊዜ cover ኣቸው ላይ ሽፋናቸው ላይ እንደዛ ይልሃል። አቀማመጡ ቀጥ አድርገህ ነው የምታስቀምጠው ምናምን የሚባሉ አሉ technical። እንደዚህ አይነት ነገሮች ኖሯቸው እነሱም ስንቱን ሊያዳምጡ ይችላሉ። መቼም መጠበቅ ነው ስራቸው እንደዚህና ለሌላም ጣቢያ ለሌላም ሚዲያ ለእንደዚህ አይነት አስተማሪ ለሆነ ነገር አውጥቶ መተባበራቸው የምር እኔ ደግሞ በጣም ይሰማኛል።
ወደ ጨዋታችን እንመለስና ወደ ሌላኛው ጥያቄ ልሻገር ነው ሽሜ።
እሺ አዎ።
ይቻላል። እንደኔና እንዳንተ እዚህ ሚዲያ ላይ የሚሰራ ሰው በትምህርት ቤት ቆይታ የሆነ እርሾ ይኖረዋል። የጋዜጠኝነት ስራ ወይም ከሚዲያ ጋር የሚገናኙ ስራዎች ዝንባሌና ተሰጥኦ ቀዳሚው ናቸው። ከዛ ደግሞ እውቀት፣ ይሄ በትምህርት መደገፍ አለበት። የሆነ ሆኖ በትምህርት ቤት ህይወት ትምህርት ቤት ውስጥ ሌሎች activity ዎች ላይ እንዴት ነበርክ? ለምሳሌ በሙዚቃ period ክፍል ውስጥ የነበረ ተሳትፎ፣ ሰንደቅ ዓላማ ስነ ስርዓት ላይ ወጥቶ ግጥም ማንበብ፣ አሊያም ደግሞ መጽሐፍ ማንበብ። በአማርኛ period ሁላችንም መጽሐፍ እንድናነብ በአማርኛ መምህራን እንታዘዛለን ወይም ደግሞ ደስ ይለናል። ያንተ እንዴት ነበረ? እስቲ የነበረን የትምህርት ቤት ተሳትፎ ንገረኝ።
አዎ፣ መጽሐፍት በማንበብ ላይ እኔ የሚገርም ሮሜዮና ጁሊየት የሚለውን የጋሽ ከበደ ሚካኤል፣ የክቡር አቶ ከበደ ሚካኤል ትርጉም የሆነውን የዊሊያም ሼክስፒር መጽሐፍ በቃሌ ነበር የምለው ትምህርት ቤት ውስጥ ሁለተኛ ክፍል ሶስተኛ ክፍል እያለሁ ማለት ነው። በቃ ምን አለው ቦታ ሌላ እኮ space የለውም። Memory ያችን የጭንቅላታችን ሽምድድ አድርገን ነው የምንይዘውና እንደዛ የማቀርብበት ጊዜ ነበረ። ደግሞ ውጤታችን ጥሩ እየሆነ መጣና ስምንተኛ ክፍል እያለን ከክፍል ውጪ አስጠኝ የሆነን ነበር ተማሪዎቹ። እንደዛ አይነት ነገሮች ላይ ተሳትፎ ነበረ። ከዛ በተረፈ ስፖርት ላይ ነው እኛ የምንሳተፍ የነበረው። አክሮባት ላይ ጎማ ማለት ነው፣ አንወድቅም። ዝም ብለህ ተገለባብጠህ እንደ ጎማ ምንም የማይከብድ ነው። ዛፍ ላይ ስንወጣ ሾላ ፍሬ ምናምን ለማውረድ የዋንዛ ፍሬ ነበረ ግቢ ውስጥና ምንም ጦጣዎች ነገር ነበር። እንደዛ የስፖርቱ አካባቢ ላይ እንደዛ አይነት ነገሮች ነበሩ። ስነ ጽሁፍ ላይ እንዳልኩ የመጽሐፍ ንባብ ነገር ላይ ነበር።
ሽሜ ስለ ምንባብ ካነሳ አይቀር የአማርኛ መጽሐፍ እያንዳንዱ chapter አንድ ምንባብ አለው። ምንባቡ ወይ ግጥም ይሆናል ወይ ደግሞ ስድ ጽሁፍ ሊሆን ይችላል። ስለዚህ ታስታውሳለህ ብዬ ስለምገምት አንድ የታችኛው ክፍል የአማርኛ መጽሐፍ ላይ ያለ ግጥም በቃሌ ልበልልህ። ርዕሱ ጠንክረህ ተማር ነው። ራሱን የቻለ እንድትሆን ብልህ ስንፍና ታስገባ ተማር ጠንክረህ። ንቁ አእምሮና ጤናማ አካላት በመማር ብቻ ነው ሊገኝ የሚችሉት። ተማር፣ ተመራመር፣ አትቀር ወደ ኋላ፣ ሀገር እንድትለማ ሰርተህ እንድትበላ። ለሀገራችን ችግር መፍትሄ የሚገኘው የመሬት ውስጥ ሀብት የሚበረበረው በታምር አይደለም፣ በትምህርት ብቻ ነው። ነገ ሰራተኞች፣ ዛሬ ተማሪዎች፣ ጠንክሩ ተማሩ፣ አትሁኑ ሰነፎች። ይሄ ግጥም የነበረው የስንተኛ ክፍል የአማርኛ መጽሐፍ ላይ ይመስልሃል?
ይሄ elementary ላይ በጣም በፊት ላይ ሁለተኛ ሶስተኛ ክፍል አካባቢ ላይ ያለ አማርኛ መጽሐፍ ላይ።
ትክክል። ሶስተኛ ክፍል ላይ የሀብቶም አበባ ፋኖስና ብርጭቆ፣ አንደኛ ክፍል ላይ ዘበርጋ አለቃ ተመረጠ፣ ሁለተኛ ክፍል ላይ መጽሐፌ፣ እንደውም እሷን ግጥም ላስታውስ። ያችን መጽሐፍ የምወዳት እንደ ማር እንደ ወተት ስላላት ጥሩ ትምህርት ባነባት ማታም ጠዋት አልሰለቻት ሁሌ አዲስ ናት። ስለዚህ ወዳታለሁ፣ ሁልጊዜ አነባታለሁ። ጥሩ አይነት እውቀት ይዛለች፣ በዝርዝር ታስረዳኛለች። ስለ ሰው ትነግረኛለች፣ ስለ ዛፍ ታወራኛለች። ስለዚህ ደስ ትለኛለች። መጽሐፊ የኔ መማሪያ ናት እኮ የእውቀት ገበያ። ስለ በግ፣ ስለ ፍየል፣ ስለ ላም፣ ስለ ግመል ታውቃለች፣ ታወራለች፣ ሁልጊዜ ሳሰለች። ስለ አባት፣ ስለ እናትም፣ ስለ እህት፣ ስለ ወንድምም ሁልጊዜ ትናገራለች። ስለዚህ ደስ ትለኛለች። መጽሐፌ የኔ መምህር የምትሰጠኝ መልካም ምክር ጣፋጭ ናት እንደ ስኳር።
አንድ የፋኖስ መብራት በስሩ የኮራ እንዲህ ሲል ተጣላ በጣም ነው የሚገርም እኮ፣ አገልግሎቴማ ከሆነብኝ ጥፋት እያለ በቃ እንዲህ በጣም የሚገርሙ እኮ።
ከብርጭቆ ጋራ። መግቢያችን ላይ መምህር አባትህን Teacher በቀለን ድንቅ መምህር ነበሩ፣ ጎበዝ መምህር ነበሩ፣ ተማሪዎቻቸው የሚወዷቸው መምህር ነበሩ ብለኸኝ ነበረ። እንዲህ ያልክበት ምክንያት ምንድን ነው? ወይም ድንቅ ጎበዝ የሚያስብላቸው የመምህር በቀለን ስብዕና ሊገልጽ የሚችል ነገር ንገረኝ እስቲ።
መምህር በቀለ በተማሪዎቻቸውም ዘንድ ብዙ ሊነገርላቸው የሚችል ነገር ያለ ይመስለኛል። እንደ እኔ ግን እንደ ልጃቸው በጣም ትልቅ ትዕግስት የነበራቸው ሰው ናቸው። በሚገርምህ ሁኔታ ነው የሚታገሱት። አንድን ነገር እስክታውቀው ድረስ እንድታውቀው የሚያስፈልግ ነገር ከሆነ።
ምን ነበር የሚያስተምሩት?
ሞራልና አማርኛ ቋንቋ ነበር የሚያስተምሩት ቅዱስ ዮሴፍ ትምህርት ቤት። በጣም ትልቅ ትዕግስት አላቸው። አንደኛው ነገር ይሄ ነው። ሁለተኛው እንደ ልጅ ይሆኑልሃል። ማለት በሳቸው እድሜ እንግዲህ እኛ ልጆቻቸው ነናል። እንደ ልጅ መጫወት ይችላሉ። ጓደኞቻቸውን ሲያገኙ እንደ ትልቅ ሰው መሆን ይችላሉ።
መምህርነት።
አዎ፣ ታላቆቻቸውን ሲያገኙ ደግሞ እንደ ታናሽ መሆን የሚችሉ ሰው ናቸው። እንደዚህ አይነት እንትን አላቸው። እንድናነብ በተለይ እኔን ለምን መጀመሪያ ላይ በጣም ነበር ቅር የሚለኝ። ሁለት ሁለት መጽሐፍት ገዝተው ይመጡልን ነበር። የሚገርም ሲመጡ በተለያየ ቋንቋዎችም የተጻፉ ቢሆኑ ሁለት ሁለት መጽሐፍት ነበር የሚገዙ። እኔ የሚገርም ኦቴሎ ድርሰቱ ያን ጊዜ በመጽሐፍ ይታተምና ይወጣ ነበር። ቲያትሩ እንዳለ ሆኖ በመጽሐፍም መልክ ታትሞ ይወጣ ነበር እና ሁለት ይገዛሉ። እና የሆነ ጊዜ ላይ ስጠይቃቸው አንደኛውን ያው ስታነቡት ትቀዳዱታላችሁ፣ እንድትቀዱትም እንደ ዝም ብላችሁ እንድጽፉበትም እላዩ ላይ ነው። አንደኛው ግን library ያስቀምጡት፣ ለዚህ ነው ምገዛው ይላሉ። ሁለት ሁለት ይገዙ ነበር አስታውሳለሁ። ግን ሰው እንዲያነብ በጣም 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 ነው የሚፈልጉት።
በጣም ደስ የሚል ልምድ መሰለኝ።
እኔ አንዳንድ ጊዜ ከሳቸው ይሄ ከዚህ ነገር ተነስቼ ምን አድርጌ አውቃለሁ፣ አንዳንድ ድርሰቶችን በራሴ ጽፌያቸው አውቃለሁ። ትርጉምም ሆነው እኮ ነው ወይ ምናምን፣ አይ እንደዚህ አይደለም መሆን ያለበትልና ካጠገቡ ጋር ዝም ብዬ በእጄ ጽፌበት በዚህ መልክ ቢያልቅ ጥሩ ነው አይነት ነገር አረግበታል።
Okay፣ እሺ።
እና እንደዛ እያደረጉ ይሄኛው ሌላው ባህሪያቸው ነው። ሬዲዮ በጣም አድማጭ ነበሩ። በጣም በቃ እኔ እንጃ እንግዲህ እስከማስታውሰው ጊዜ ድረስ፣ ነፍስ ካወቅኩበት ጊዜ ገደማ ድረስ ሬዲዮ በጣም ያደምጣሉ። ዕለታዊ ነገሮችን ይከታተላሉ። በዛን ዘመን በትንሽም ቢሆን የሚታተሙት የመንግስት ጋዜጦችም ቢሆኑ በተለይ በኢህአፓው ዘመን ላይ ደግሞ እነ ጎህ፣ ጸደይ፣ እነዚህና የመሳሰሉ መጽሔቶች ይከታተላሉ እና አስምረውበት አግኝቼ አውቃለሁኝ። እና ሰውየው ፖለቲካ ውስጥ ነበሩ እንዴ ምናምን የሚል ነገርም ነበረኝ። ግን ነግረውን አያውቁም። እንዲህ አይነት ነገሮች አያወሩም። ከጓደኞቻቸው ጋር ቤት ይመጡና የሚያወሯቸው ነገሮች ይኖራሉ። እኛ ወደ ጨዋታችን ነው። እንደውም ጓደኞቻቸው ሲመጡ እፎይ ብለን ግቢ ውስጥ ነው የምንጫወተው። ከግቢ መውጣት አይቻልም። ግን እንደዛ ዝም ብዬ ሳይ መጽሔቶቻቸውን ምናምን አያለሁ። የድሮ ጋዜጦች በጣም የዛሬቱ ኢትዮጵያ፣ ኢትዮጵያን ሄራልድ፣ አዲስ ዘመን፣ እነዚህን መነን መጽሔት የሚባል ነበር እነ ጋሽ ስብሐት የሚያዘጋጁት ነበር። አንዳንዶች ኮፒዎች አሁን ድረስ አሉ እጄ ላይ እና እንደዚህ ይሄንን መሰብሰብ የሚችሉ ሰው ናቸው። በጣም ልጆቻቸውን እኩል የሚወዱ ሰው ነበሩ። ለምሳሌ ቅዱስ ዮሴፍ ትምህርት ቤት አንድ መምህር አንድ ልጁን በነፃ ማስተማር ይችላል። አንዳቸውንም ልጃቸውን አላስተማሩም።
ለምን?
ለምን መሰለህ? አንድ ልጅ ነው የሚቻለው። ሁለተኛ ልጅ ከሆነ በክፍያ ነው የምታስተምረው። ክፍያው ትንሽ ከፍ ያለ ነው። እርግጥ በመምህራን ደረጃ ጥሩ ክፍያ ከሚያገኙ መምህራን መሀል የቅዱስ ዮሴፍ ትምህርት ቤት መምህራን የሚጠቀሱ ናቸው። ይሁን እንጂ እኛ ቤት ያለነው ወንዶቹ፣ አሁን ቅዱስ ዮሴፍ መግባት የምትችለው ወንዶች ብቻ ናቸው የሚማሩበት። ሌላ ትምህርት ቤቶች አሉ ሴቶች ሊማሩ የሚችሉባቸውና ለእኔ ካደረጉት ለታናሼ ለእኔ ማዳላት ይሆናል። ለታላቅ እህቴ ካደረጉላት ደግሞ ለቀሩት ታናናሽ ለሆኗት ማዳላት ሊሆን ይችላል። ስለዚህ ሁላችንንም መንግስት ትምህርት ቤት ነው ያስተማሩ፣ ወይም ደግሞ እንደ ቅድስት ስላሴ ትምህርት ቤት አይነት ክፍያው በጣም የማይጫን አይነት ነገር ሲሆን ማለት ነው። እዛ ነገር ነው የተማርነውና ይሄን አለማዳላት በደንብ አይባቸው ነበር እሳቸው ላይ። ምንም በልጆቻቸው መሀል ምንም አይነት አድልኦ የሚባል ነገር የላቸውም። እኔ እኮ አንተን ነው የምወደው፣ እኔ እኮ እንደዚህ ነው። ድርጊታቸው በሙሉ ስለ ልጆቻቸው ነው። ማዳላት የሚባል ነገር የላቸው። በሰፈራቸውም በሚያውቋቸውም ሰዎች ሁል ጊዜ የተከበሩና በጣም ሰላም የሚወዱ አይነት ሰው እንደነበሩ አስታውሳለሁ። እንዲህ አይነት መምህር ነበሩ። ተማሪዎቻቸውን በሚያገኙኝ ጊዜ በቃ በትልቅ አክብሮት በቃ እንኳንም የእሳቸው ልጅ ሆንኩ የሚያስብል አይነት ነገር ነው።
የአያትህ ስም ሽመልስ ነው። ሽሜ፣ አንተ የምትጠራው በአያትህ ስም ነው፣ ማለት መጠሪያክ ሽመልስ የሚለው ስም የአያትህም ነው። የምትወዳቸው አባት በአባታቸው ስም ወይም በአያትህ ስም እንድትጠራ ሲያደርጉ የተለየ ምክንያት ነበራቸው እንዴ?
በጣም ይወዷቸው ነበር አባታቸውን። ጋሽ በቄ አባታቸው አባባ ሽመልስን በጣም ነበር የሚወዷቸውና ደርሼባቸዋለሁ ከመሞታቸው ጥቂት ዓመታት በኋላ፣ ማለት ከመሞታቸው ከጥቂት ዓመታት በፊትና ይፈሩ ነበረ።
ደርሰህባቸዋል?
ዝም ብሎ አባቴ ይሞቱብኛል የሚል አለ አይደለም። አንዳንድ ጊዜ ምን ይሆናል መሰለ ግርምሽ፣ ወንድ ልጅ እኔ ዝም ብዬ በታዘብኩት በራሴ ነው የምልህ፣ ወንድ ልጅ እናቱን ይወዳል ብዙ ጊዜ፣ ሴት ልጅ አባቷን ትወዳለች። ወንድ ልጅ አባቱን መውደድ የጀመረ ቀን ግን በጣም ከባድ ፍቅር ነው የሚፈጠረው። ብዙ ጊዜ ካየኸው አባታቸውን የሚወዱ ወንድ ልጆች በጣም ከበድ ያለ ነገር ነው የሚሆነው እና እሳቸው ምን ይሏቸው ነበረ?
በቃ ያለቅሳሉ አንዳንድ ጊዜ። ከዛ ልጅ ውለድና ሽመልስ በለው፣ በቃ እኔ እሱ ውስጥ ታገኘኛለህ ማለት ነው ምናምን እያሉ ያጽናኗቸዋል። በኋላ መጀመሪያ ልጅ ስትወለድ ሴት ልጅ ሆነች። ብዙም ቅር አላላቸውም፣ ደስ ብሏቸው የመጀመሪያ ልጅ ሲገኝ። ከዛ በኋላ እኔ የተወለድኩ ሁለተኛ ልጅ ነኝ። እናቴ ስትነግረኝ አባት በእንግሊዝኛ ሁሉ ነው ፉከራና ሽለላ ያሰማው፣ እንደ ተስፋ ማርያም ኧረ ጎራው ምናምን እዛ ሳይሉ እንዳልቀሩ።
ደግሞ አባትህን አንቱ ነው የምትላቸው ለምንድን ነው?
እሳቸው አንቱ ይሉ ነበረ። እሳቸው አባታቸውን አንቱ ይሉ ነበር። የሀረር ሰው ናቸው። እንደ style ወሰድኩትና እኔ ብቻ ከቤታችን ውስጥ እኔ ብቻ ነኝ አንቱ ምላቸው የነበሩት። ሌሎቹ ልጆች ጋሽ በቄ ምናምን እንኳን አይደለም የሚሏቸው፣ በቀለ ነው የሚሏቸው። አባዬ ምናምን የለም እኛ ቤት። እኔ ግን እሳቸውን መከተል በጣም ወድ ስለነበረ ብዙ ነገራቸው ይመስጠኛል። በጣም ብዙ ሰው ለእኔ በጣም ብዙ ሰው ማለት ናቸው አቶ በቀለ። አንድ ብቸኛና ብዙ እንደዛ ስለሆኑ እሳቸውን ተከትዬ እኔም አንቱ እላለሁ።
ሶራምባ ሆቴል በሁለንተናዊ አገልግሎቱ ደንበኞቹን ማስደሰቱ መለያው ነው። ጣራ ግድግዳው በባህላዊ ቁሳቁስ በታሪካዊ ቅርሳ ቅርስ የተንቆጠቆጠው ልዩ የባህል አዳራሽ ከምግብ መጠጡ በተጨማሪ ምርጥ የባህል ሙዚቃ ምሽት በድራማዊ ትርኢት ያቀርብሎታል። ለሰርግ፣ ለስብሰባ፣ ለልዩ ዝግጅት ደረጃቸውን የጠበቁ አዳራሾች፣ ጂምናዚየም፣ sauna፣ steam፣ ሞሮኮ bath ና የውበት ሳሎኖች ለሴቶችም ለወንዶችም ለየብቻ። ሶራምባ እነሆ አሁን ደግሞ በመጨረሻው ፎቅ ሰገነቱ ላይ አስደሳች የዋና ስፍራ ስራ ጀምረዋል። በደንበኞች ሲጠበቅ የነበረው በስፋት የተንጣለለ swimming pool በማስተዋወቂያ ዋጋ። ይምጡ፣ ንጹሕ አየር እየማጉ መንፈስዎን ያድሱ። አድራሻ 0 ኪሎ ሜትር ከምኒልክ አደባባይ ከፍ ብሎ አዲስ አበባ ከዚህ ቅርብ ናት። ሶራምባ ሆቴል።
እንዲያው እዚህ ጋር እናቁመው ካልተባባልን በስተቀር የትምህርት ቤት ሕይወት ተመልሶ የማይመጣ እጅግ በጣም የምንወዳቸው የሚናፍቁን የክፍል ጓደኞቻችንን የምናስታውስበት፣ በተለይ በተለይ ደግሞ ክብር ልንሰጣቸው የሚገባን ዛሬ ላይ ሆነን ትክክል ናቸው የምንላቸው መምህራኖቻችንን ስለ እነሱ ብንናገር ብንናገር ማቆሚያም ማብቂያም የለውም። ግን እኛ እዚህ ጋር እናብቃ። እጅግ በጣም ነው የማመሰግነው ሽሜ።
ግርምሽ፣ አንተም መምህር እንደነበር ካውቃለሁ። ያንተን ትዝታዎች ደግሞ በሌላ ጊዜ ልታጫውተን እንደምትችል ተስፋ አደርጋለሁኝ።
እድሉን ካገኘው አይቀርም።
እኛንም ሌሎችንም ላስተማሩ፣ ሲያስተምሩ ለኖሩ፣ ለደከሙልን፣ ለዚህ ላደረሱን፣ አሁንም ደግሞ ተማሪዎቻቸውን ጥሩ ደረጃ ላይ እንዲደርሱላቸው እየተጉ ለሚገኙ መምህራን፣ ወደፊትም ደግሞ መምህር መሆን አለብኝ ብላችሁ ለምትነሱ ወጣቶች ለሁላችሁም እግዚአብሔር አምላክ ክብረት ይስጥልን።
ሽሜ፣ እኔም አንተን እጅግ አብዝቼ ማመስገን እፈልጋለሁ። እድሜ ይስጥልኝ። ከስቱዲዮ የምንወጣው በአንተ የሙዚቃ ጋባዥነት ይሆናል። የማን ይዘጋጅ?
ምን ጥያቄ ያለው? ያው አስቴር አወቀ ነች የምትሆነው።
ምን የሚለውን?
እንደ ሙቅ ውሃ የሚፈስ ዘፈን አላት። ልቀን ባይኔ የሚል ዘፈን ነው ያላትና በ1999 ዓመተ ምህረት ላይ ደግማ ከተጫወተቻቸው ሙዚቃዎች ውስጥ ነው የሚገኘው። አስቴር Ballads የሚለው ነባሮቹ ሙዚቃዎች የተጫወተችበት ነውና ቀን ባይኔ ውል እያልከኝ ምናምን እያለች ነው የምትጫወተው እና የሆነ እንትን ውስጥ ያለህ ነው ይመስልህ። ትልቅ አዳራሽ ውስጥ ቁጭ ብለህ ለብቻ spot በርቶባት እዛ እሷ ላይ የተጫወተችልህ የሚመስል የሚገርም መስህብ ያለው ዘፈን ነው። ተጋበዙልን።
በሸገር ኤፍኤም 102.1 ዘውትር ማክሰኞ ከምሽቱ 3 ሰዓት ተኩል እስከ 5 ሰዓት የሚቀርበው የያኔዎቹ አዲስ የሬዲዮ ፕሮግራም የመጀመሪያው ዝግጅቱን አበቃ። የዛሬ የዝግጅቱ እንግዳ የነበረው የማስታወቂያና የኪነ ጥበብ ባለሙያ እንዲሁም በሸገር ኤፍኤም 102.1 አደረች አራዳ የተሰኘውን ፕሮግራም የሚያሰናዳና የሚያቀርበው ሽመልስ በቀለ ሽመልስ ነበረ። ይህንን የዛሬውን የመጀመሪያውን የያኔዎቹን ፕሮግራም ቫሞስ ሪል ስቴትና ሶራምባ ሆቴል ስፖንሰር አድርገውታል። ጃፋር የመጽሐፍት መደብርም ጥያቄ ለመለሱ አድማጮቻችን የመጽሐፍ ስጦታ አቅርቧል። ቫሞስ ሪል ስቴትን፣ ሶራምባ ሆቴልን ፕሮግራሙን ስለደገፉ እንዲሁም ጃፋር የመጽሐፍት መደብር ደግሞ ጥያቄ ለመለሱ አድማጮች የመጽሐፍ ስጦታ ስላዘጋጀ ሁሉንም በእናንተ ስም አመሰግናለሁ። ይህንን ፕሮግራም በቀረጻው ጋሽ ደበላ ቱቲ እንዲሁም ደግሞ በቅንብሩ ወንጌላዊት ብርሃኑ አብረው የነበሩ እነሱን ማመስገን እፈልጋለሁ። ሳምንት ከሌላ ያን ያስተማሯቸውን መምህር ከሚያመሰግኑ እንግዳ ጋር ጠብቃችኋለሁ። እስከዛው በያላችሁበት ሰላም።
ተማሩ ተማሩ ተመራመሩ።
ውድ ተማሪዎች፣ መማር የሚያደክም ቢመስልም ሕይወታችን ግን ይለውጣል።
መማር ዕድሜ ልክ የሚያሳድግ ጉዞ ነው። ለዓላማችሁ መሻሻል መማራችሁ የተስፋችሁ ብርሃን።
ይህ የእርሶ መምህር መልእክት ነው።
ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድል አብስሩ።
የያኔዎቹ መምህሮቻችን ዋጋቸው ምን ያህል ነው? በሸገር ኤፍኤም 102.1 ዘውትር ማክሰኞ ከምሽቱ 3 ሰዓት እስከ 5 ሰዓት የሚቀርብ በያኔዎቹ መምህሮቻችን ላይ ትኩረት የሚያደርግ ዝግጅት የያኔዎቹ።
ተማሩ፣ ተማሩ፣ ተመራመሩ፣ እውቀት ያላችሁ ስራን ፍጠሩ። ታሪክ ስሩ።